Hello፣ ጤና ይስጥልን የተከበራችሁ የመሀል ሜዳ አድማጭ ተመልካቾች፣ እንዴት አመሻችሁ? ሰላም ሰላም ብያለሁ። ሁላችሁንም እየገባችሁ ያላችሁ ሰላማችሁ የበዛ ይሁን። እንዴት አመሻችሁ? እንዴት አደራችሁ? ጠዋት ላይ የምትመለከቱ፣ አንድ ነቢይ ነበረ፣ ትንቢት ሲናገር እንዲህ ይል ነበረ። አሁን good morning የሆነላችሁ እስቲ አሜን በሉ ይላል። Good morning ሆኖላችኋል፣ good evening ሆኖላችኋል፣ good afternoon ሆኖላችኋል ይል ነበርና እስቲ good evening የሆናችሁ፣ good evening የሆነላችሁ፣ good afternoon፣ good morning የሆነላችሁ በያለ የት የት ሆናችሁ ነው የምትሰሙኝ? አቤት አቤት የእንትኑ ብዛት፣ የኮስተር ያለ ፊት፣ እንደው ወዳጅ ብዙ የለኝም ማለት ነው። እየበዛ እየመጣ ያለው የተኮሳተረ ፊት ነው። በዚህ ዘመንማ አትኮሳተሩ። ልብ ልብ ነው የምንፈልገው። Like like፣ ልብ ልብ እንጂ የተኮሳተረ ምንድን ነው? ምንድን ነው በዚህ ዘመን? አሁን ትንሽ ፈታ የምትሉበትንም ጭምር ነው። አስደንጋጭም ነው፣ አስገራሚም ነው። ደግሞ የሆነ ቋንቋ ነው የተጠቀሙት። ምንድን ነው ያልኩት? የመግለጫው አዎ እንደዚህ ልብ ልብ ነው እንጂ like like ነው እንጂ ምንድን ነው እንደዚህ የተኮሳተረ ፊት? ኑሮ አኮሳትሯችሁ ምን አኮሳትሯችሁ ምንድን ነው? ምን ዘና በሉ፣ ዘና በሉ፣ ደስ ይበላችሁ። በቃ በመከራ ውስጥም ሀሴት አድርጉ። ህይወት አጭር ናት። መኖር ነው፣ በየዕለቱ መኖር ነው፣ መስራት ነው፣ ክፋትን መተው ነው፣ ምቀኝነትን መተው ነው። መስራት፣ ማመስገን፣ መብላት፣ መጠጣት፣ መለገስ፣ መኖር ነው። እንደ ሺህ ዓመት አይኖር ሰው ገሎ፣ ሰው አፈናቅሎ፣ ቤት አቃጥሎ፣ አረ ለእነሱን ደግፎ፣ ለእነሱ ሰላም ተናግሮ፣ በሰላም አውርቶ፣ ሰራ ሰራ ሸቀል ሸቀል አድርጎ፣ ጎረስ ጎረስ ብልት ብልት ለሌለው ማጉረስ ነው መኖር። እንድንባላ አይደለም። ምድር ሰፊ ናት። ምንድን ነው የትየለለ ማን ነው አሁን ፖለቲከኛ የድሮ ቀልደኛ ሲያወራ? እዚህ ቤት ስትገቡ ትንሽ ፈታ ዘና በሉ። ጭንቀት፣ ዘረኝነት፣ በሽታ፣ ምቀኝነት፣ መተተኛነት ምንድን ነው? የለም፣ እዚህ ቤት የለም። ቋንቋ ምንድን ነው ያልኩት? አስደንጋጭ አስገራሚ የቄሮ መግለጫ በምንኛ? በታኦእኛ፣ በታኦእኛ። ይሄ በጣም አስገራሚ የሆነ ቋንቋ ነው። እንኳን ደስ ያላችሁ ብሔሮችና ብሔረሰቦች። ሌላ ተጨማሪ ቋንቋ ዛሬ ይዤላችሁ መጥቻለሁ። ቲኦእኛ ይባላል። ለሞከረ ሰው እንደሆነ ሽልማት አስባለሁ። የሞከረ ሰው ምን ማለት ነው? እችን ምንድን ነው የሚባለው? ይሄ acronym ምንድን ነው የሚባለው? እስቲ እችን የሞከረ እስቲ ሞክሯት። ምን ለማለት ነው እኔ ቲኦ እኛ ያልኩት? አያችሁ፣ ልብ የሚሰጥ በዛ፣ ወዳጅ በዛ ማለት ነው። ወዳጅ በዛ። እኔ ትርጉሙን በአማርኛ
ኦሮሚያ ቄሮ የተሰጠ መግለጫ። መግቢያ። ሁሉም እንደሚያውቀው የኦሮሞ ሕዝብ በአሁኑ ወቅት በብልጽግና መንግስት በታወጀበት ጦርነት ስር ወድቆ በመማቀቅ ላይ ይገኛል። የኦሮሞ ሕዝብም በመኖርና ባለመኖር መካከል ውሳኔውን የሚያሳርፍበት ወቅት ላይ ደርሷል። ሀጫሉ ሁንዴሳን በመግደል ወግተውን ልባችንን አደሙት።
ከሀዘናችን ገና ሳናገግም የኦሮሞን የህዝብ ትግል መሪዎቻችን አንጸባራቂ ኮከቦቻችንን ጀዋር መሐመድ፣ በቀለ ገርባንና ሌሎች የፖለቲካ የትግል መሪዎቻችን ለቅሞ ዘብጥያ ወርውሮ አሰሯቸው። ይህ አልበቃ ብሏቸው እኛንኑ ገድሎ ወደኛ ጣታቸውን በመቀሰር ላይ ናቸው። ባለፉት ጥቂት ቀናት በመቶዎች የሚቆጠሩ ኦሮሞዎችን በመግደል በሺዎች የሚቆጠሩትን አቁስለውብን የኦሮሞ ሕዝብ ልሳን የሆነውን ሚዲያ ኦኤምኤንን ዘግተው ንብረትና ሰነዶችን ዘርፎ ጋዜጠኞችን አሰሩ። አሁንም በዚህ አላበቁም። የፈለጉትን ያህል ገድለው እንዳሻቸው በጅምላ አስረውን አላበቁም። ያብዬን ወደምዬ እንድሉ ኦሮሞ በውስጡ የሚገኙትን ብሔር ብሔረሰቦች ጎዳ፣ ሀብት ንብረታቸውን አቃጠሉ በማለት እውነታውን ደብቆ በመንግስትና በነፍጠኛ ሚዲያዎች በሙሉ ኃይላቸው በመጠቀም የስም ማጥፋት ዘመቻ ተያይዞብናል። ይህ ሁሉ አሉባልታ የነፍጠኞች ሴራና እቅድ መሆኑ ሊሰመርበት ይገባል። ዓላማውም ጭንቅላቱን ቀና ማድረግ ላይ ያለውን የኦሮሞን ህዝብና ኦሮሙማን አንገት
በጣም ይቅርታ፣ በጣም ይቅርታ። ምንድን ነው ያደረጋችሁ ነው? ምን ያክል ነው የሄደው? ድምፁ ያክል ላይ ነው። አግኝቻለሁ፣ አግኝቻለሁ። የምትደውሉ ሰዎች ድምፅ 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 ተስተካክሏል፣ ተስተካክሏል፣ ተስተካክሏል። ድምፅ አስተካክያለሁ። በጣም አመሰግናለሁ። በጣም ይቅርታ፣ check ማድረግ ነበረብኝ። ለምን እንደዚህ misbehave እንደሚያደርግ አላቅም። ትንሽ ያወራሁትን ለመድገም ያህል የኦሮሞ ሕዝብ አንገቱን ቀና ያደረገው አሁን ነው ያሉ። የኦሮሞ ሕዝብ አንገቱን ደፍቶ አያውቅም መቼውንም ቢሆን። ደፍቶ እንደሆነ አንገት በእናንተ ሀሳብ ውስጥ ነው። የኦሮሞ ሕዝብ አንገት እንዲደፋ የፈለገችው ህወሓት ነች፣ ስም እየቀየረች። አሁን አይሰማም እንዴ ወዳጆች? አሁን ይሰማል አይደል ድምፄ? አሁን መሰማት አለበት።
ይሰማል አይደለ? አሁን thank you so much, thank you so much። የኦሮሞ ህዝብ አንገቱን ቀና ማድረግ የጀመረች የህወሓት ምኞት ነው። የኦሮሞ ህዝብ አንገቱ ተሰብሮ አያውቅም። የኦሮሞን ህዝብ አንገቱን የሚሰብር ምድራዊ ኃይል የለም። ለመስበር የሞከረችው ህወሓት ናት። ምን ብላ? ጠባብ። ኦሮሞን ምን ብላ? ጠባብ። ከባህር በላይ ሰፊውን ህዝብ ጠባብ። ጥበቱ የምን እንደሆን ልትነግረን አትችልም። አንገቱን ቀና እንዳያረግ መጥፎ መጥፎ ታሪክ፣ የተሸናፊነት ታሪክ ብትሰብክም ኦሮሞ አንገቱን ደፍቶ አያውቅም። አሁን ቀና ማለት በጀመረበት ኧረ ሺዎች ዘመናትን ቀና ብሎ የኖረ ህዝብ ነው። ቀና ብሎ የኖረ፣ ቀና ብሎ ያኖረ፣ የወደቀን እያነሳ በጉድፈቻ እያሳደገ ህዝብ ነው። የወደቀውን ቀና የሚያደርግ እንጂ ወድቆ ቀና የሚያደርግለትን የሚፈልግ ህዝብ አይደለም። በህዝብ አትጫወቱ፣ በህዝብ አትቀልዱ። እንደ ህወሓትዬ ሞክረሻል። ሰፊውን ህዝብ ጠባብ ብለሽ አንጠብም ብለው አባረሩሽ፣ አባረሩሽ። ደግሞ እኮ ህወሓት ስም ስትሰጥ ነው የሚገርመኝ። ሰፊን ህዝብ ጠባብ ይላል። መሬቱ ነው ጠባብ። እኔ አንዳንዴ እስቲ ተመራምሮ ተመራምሮ የኦሮሞን ህዝብ ጠባብ የሚያስብለው ምንድን ነው? መሬቱ ነው? ብዛቱ ነው? ሀብቱ ነው? ምኑ ነው? የአማራ ህዝብ ደግሞ ትምክተኛ ይላል። ትምክህተኛ ምን ሆኖ ትምክህተኛ? እኔ elite ኦቹን እያየሁ elite ኦች ውስጥ የለም እያልኩ አይደለም። ህዝቡን እንደ ህዝብ ስታይ ምን ሆኖ ትምክህተኛ ያ ህዝብ? በሄደበት ሁሉ ሀገር ሀገሩን መስሎ፣ ባህሉን መስሎ አክብሮ የሚኖር ህዝብ ምን ሆኖ ትምክህተኛ? ትሁቱን ህዝብ ትምክህተኛ፣ ሰፊውን ህዝብ ጠባብ፣ የሀገር ባለቤቱን አጋር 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 ድርጅት። አፋር አሁን አገር አቅኔ ነው። አፋር እንኳን ሰው እንትን ባን ምንድን ነው ይሄ ዝሆን አይደለም፣ ግመሎቻቸው ባንዲራችንን ያውቃሉ የተባለውን ህዝብ አጋር ብሎ ለ30 ዓመት አጋር። ጋምቤላ፣ ከጋምቤላ አንድ ወዳጃችን ሰሞኑን የተናገረውን ሰምታችኋል። ኢትዮጵያዊነት ውስጥ የሚነድ ኢትዮጵያዊነት ማለት ነው። ህወሓት ላለፉት ዓመታት ኢትዮጵያዊነትን ለመግደል የሞከረው አማራን ከገደል ኢትዮጵያዊነት ይሞታል ብሎ ነው የሚያስበው። ኢትዮጵያዊነት በየስርቻ መኖሩን ግን አላወቀም። በየስርቻ ቀስ ብሎ ብትገለው የማይሞት ኢትዮጵያዊነት፣ ብታጠፋው የማይጠፋ፣ ቋንቋ ብትቀይር የማይቀየር ቤተሰብነት ኢትዮጵያ corner ውስጥ አለ። ጋምቤላ ውስጥ ሄዳችሁ የምታዩት ኢትዮጵያዊነት ተስፋችሁ የሚያለመልም፣ አፋር ስትሄዱ የምታዩት፣ ሶማሊያ ሄዱ አሁን የሶማሊያ ኮከብ፣ ኮከብ አንጸባራቂ ማለት ካለብን ሙስጠፌን ነው ማለት ያለብን። ከምስራቅ የሚመጣ ኮከብ። ኢትዮጵያዊነት አይሞትም፣ ህወሓትዬ አይሞትም። ኦሮሞ አንገቱ ተሰብሮ አያውቅም። እችን እያልኩ ነበር የተቋረጠ።
ማስደፋትና ዳግም የናፍጠኛን ስርዓት በኦሮሞ ህዝብ ላይ ለማንሰራፋት የታቀደ ፕላን መሆኑን መላው የኦሮሞ ህዝብ ሊገነዘበው ይገባል።
እኔ ግን በጣም የሚያሳዝኑኝ እንደዚህ አሁን ሸኔዎችና ትህነጎች ምንድን ነው የሚሉት? ጽንፈኛ ነው አይደለም። ምን ነበር ያለችው? አሁን እስቲ በሉልኝ፣ ምን ነበር? በአማርኛ እየተግባቡ እስቲ በአማርኛ መግለጫ መስጠት ለምን አስፈለገ? ለምሳሌ ቄሮ ቢሆን ኖሮ በአማርኛ አያወጣም መግለጫ ራሱ። የድሮ ቄሮ እኮ በኮድ ነው የሚግባባው እኮ። የድሮ ቄሮ by the way፣ የድሮ ቄሮ ስኬታማ የሆነው አንዱ ምን እንደሆነ ታውቃላችሁ? መንግስት ውስጥ እነ ዶክተር አብይ እነ ኦቦ ለማ የተቀናጀ ድጋፍ ስለሚያደርጓቸው ውጪ ሆኖ አልተመራም። ሰው የተሸወደው እነ ሳይንቲስቱም የተሸወዱት እዚህ ሆነ ተነስ ስሉ የተነሳ መስሏቸዋል። ተነስ እዚህ ያስብሉና እዛ ፈንድ ያደርጋል። እና ዶክተር አብይ ባለፈው እኮ ሆድ እንትን ተቃጥሎ አወጣ እኮ። ቲኤምቾች እያቃጠለ እኮ ነው የመጣው። ያውቃሉ እንዲቃጠል፣ ፈተና እንዲወጣ፣ መንግስት ነኝ ባይ ዘራፊ ቡድን እንዲዳከም መንግስት ውስጥ የገቡ እድሜያቸውን ሰርስረው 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 ብልቱን ገብተው ማርከው የወጡ ኦፕሬሽን ነው እኮ የሰሩት እነ ዶክተር አብይ። ከውጭ ወጣት እያቀናጁ መረጃ እየሰጡ cause ስለነበር አሁን cause የለም። አሁን አንዱን ጠቅላይ ሚኒስትር አንዱን ሚኒስትር ለማድረግ አይደለም ኦሮሞ የታገለው፣ ህወሓትን ለማባረር ነው። አለቀ። ተባረዋል። Mission accomplished።
እናንተ የምትግባቡት በነፍጠኛ ብላችሁ በምትን መግለጫ ራሱ ነፍጠኛ ይላሉ፣ ግን ነፍጠኛ በሚሉት ቋንቋ ነው የሚያወሩት። ግን ቋንቋ አሁን ነፍጠኛ ቋንቋ የሚሉት አማርኛ ነው፣ ግን ነፍጠኛ አልሆነም ቋንቋው። ቋንቋ ምንድን ነው ለኔ የሆነው? ትግረኛ፣ ኦሮምኛ፣ አማርኛ የሶስቱም ትንሽዬ ውስን ውስን ያለ accent የሶስቱም ትግረኛ፣ ኦሮምኛ፣ አማርኛ። ለዛ ነው ቲኦአኛ ቋንቋ ነው። ይሄ መግለጫ ሴትዮዋም ስታነብ በጣም እኔ አማርኛ ድሮ ስለምንድን ነው እንደዚህ የጨነቀኝ? ሚዲያ ላይ አልቀርብ እንኳን ሚዲያ ላይ ያኔ አማርኛ ስለምድ እንኳን ሚዲያ ላይ ሜዳ ላይ አላወራም። አንድ ቃል ለማውጣት ተቸግሬ ማውጣት። አሁን እንደዛ ሆና ሚዲያ ላይ ትወጣለች። አማርኛ በደንብ መለማመድ አለ።
የኦሮሞ ሕዝብ እንደ ትልቅነቱ እንደ ብዛቱ
ትልቅ ይላሉ፣ ብዛት አለው ይላሉ፣ ግን ደግሞ አንገቱን ደፍቶ
የሚገባውን ክብር አግኝቶ በቀዬውና በንብረቱ ላይ
የሚገባውን ክብር ግን ከማን ነው የሚያገኘው? ኦሮሞን የማያከብር ማን አባቱ? እስቲ ንገረኝ። ኦሮሞን የማያከብር ማን ነው? መንግስት ነው? ህዝብ ነው? ማን ነው? እስቲ አስጨብጡ መሬት ላይ ኦሮሞን አላከብርም ያለ፣ ኦሮሞ ትልቅ አይደለም ያለ ኃይል፣ group፣ ቡድን ማን ነው? ምንስ ሊያደርግ፣ ምንስ ሊያገኝ? ከዛ በኋላ የት ልኖር፣ የት ልነግስ? ትልቅ ህዝብን ማክበር by default ነው። ኦሮሞ by default ተከበረ ኢትዮጵያ ውስጥ by default፣ መግለጫ ሳያስፈልግ፣ መላላጫ ሳያስፈልግ ኦሮሞ by default ተከበረ። ኦሮሞ አልተከበረም የሚባለው ኢትዮጵያ ካልተከበረች ነው። ኢትዮጵያ ተጎድታ ከሆነ ኦሮሞ ተጎድቷል። የኦሮሞን ክብርና የኢትዮጵያን ክብር መነጣጠል ፈጽሞ ነው ማይቻለው። አሁን ኦሮሞን ስትሳደቡ በእጅ አዙር ኢትዮጵያን የተሳደባችሁ፣ አማራን ስትሳደቡ፣ ምክንያቱም ኢትዮጵያ ላይ የምታይ ነገር ነው ኦሮሞም ላይ የምታየው፣ አማራም ላይ የምታየው፣ ደቡብ ላይም የምታየው፣ ትግራይ ላይም የምታየው። ኦሮሞን እኮ አንድ ወጠጤ ያስመሰላችሁት እኮ። ኦሮሞ ማለት ጀዋር አስመሰላችሁት እኮ። በቃ ጀዋር ከታሰረ ኦሮሞ ታስረዋል። አሁን ጌታቸው አሰፋ ከታሰረ ጌታቸው አሰፋ፣ ጌታቸው ትግሬ ታስረዋል። እስክንድር ከተነካ አማራ ተነካ። ዘራፍ ተቸገርን እኮ። ግለሰብና ህዝብ፣ ብሔርና ብሔረሰብን አታምታቷ።
በሰላም እንዳይኖር ተወስኖበት በእንግልት ላይ ይገኛል። ትላንት በውድ በኦሮሞ ልጆች መስዋዕትነት ቤተ መንግስት የገባው የነፍጠኛው ስርዓት
ቤተ መንግስት የገባው ግን የነፍጠኛ ስርዓት ነፍጥ ይዘው ነው እንደገቡት። እነ አዳነች አቤቤ እነ ሽመልስ ሿሿ ሰርተዋል። አማራ ናቸው እንደነሱ ነፍጠኛ ናቸው እንዴ? አይ ድንቁርና፣ አይ ህወሓት፣ አይ ስትጃጃይ በ40 ዓመት ጃጀች እኮ ህወሓት። በ40 ዓመት የምትናገረውን አጣች።
አቀንቃኝ ቡድን ለኦሮሞ ህዝብ ያለውን ጥላቻ በከፈተብህ ጦርነት እየገደለ
አሁን እንትኑን ቀየሩ። ቅድም ቄሮ እንደሚያወራ ነበር። አሁን ስለ ቄሮ የሚያወራ ሰው ከፈተብህ፣ ከፍቶብናል ከማለት ወደ ከፈተብህ። አያችሁ ሲያመልጥ፣ አጻጻፉ ሲያመልጥ። እኔ አማርኛ አስተማሪ አይደለሁም፣ ግን እዚህ ጋር ሶስተኛ ወገን አስገባ። የሚናገረው ሌላ ነው፣ የተጎዳው ሌላ ነው።
እያሰረህና እያንገላታ በእልቂት ተደስቶ በማቅራራት ላይ ይገኛል።
አሁን እቺ ትግራይ ክልል ያለች ህወሓት ሁሌ መግለጫ ስታወጣ የትግራይ ህዝቦች እንደዚህ እንትን እያቀራራብህ እየተከበብክ የሚለው ነው። አያስታውቅም? አርጉ እስቲ ህወሓት ህወሓት አይሸትም? አሁን አንደኛ ቃላቶቹ የወደቁ ናቸው። እያቅራራብህ ሰፈር እዛ 4 ኪሎ ሰፈር የምትዞር መሰለህ እንዴ? መግለጫ አይደለም እንዴ ህወሓትዬ? መግለጫ ማውጣት ጠፋብህ። ድሮ እንዴት ነው የማያልቀው? በቀን 10 መግለጫ ህወሓት አሁን መግለጫ እንዳያወጣ ፈርቶ በእንትን ስም፣ በቄሮ ስም። ቄሮ እንደዚህ አይደል። እኛ የምናውቀው ቄሮ መግለጫ በስራ ሲሆን በተግባር ነው የሚሰራው። እንዴት እንደሚሰራ አሳይተዋል። ህወሓትዬ ታውቂያለሽ፣ ከአንቺ በላይ ቄሮን የሚረዳ የለም። ያ ቄሮ አሁን ታጥቆ ከቦሻል፣ የትም አትሄጂም። ያኔ በባዶ እጁ ነው ያ ቄሮ። የአሁኑ ቄሮ ግን ከቦ ያለሽ ህወሓትዬ፣ ያ ቄሮ አሁን ከቦ ያለሽ በፊት አንቺ ነበር የምትገኘው። አሁን ንቅንቅ ልበል ካልሽ እዛ ሁመራ አካባቢ ትንሽዬ 1 ኪሎ ሜትር አለፍ እላለሁ ብትይ አናትሽን ነው የሚለው። አናትሽን ቄሮ እዛ ጋ ነው ያለው። እሱን ቄሮ ተመልከች በደንብ አድርገሽ አይነ ውሃውን ተመልከች። የእውነት እስቲ ጠጋ ብለሽ ተከበሻል አይደለ? እስቲ ጠጋ ብለሽ አይነ ውሃውን ተመልከች። ያኔ ስደበድብ የነበሩ ልጆች ናቸው። አሁን መሳሪያ ነፍጥ ይዘው ነፍጠኛ ሆኖብሻል። ነፍጠኛ የምትይው እነሱ ነው። ነፍጥ ተሸክሞ ያለው አሁን ቄሮ ነው። አይተናል አይደል? አረንጓዴ ለብሶ ነፍጥ በነፍጥ ነው። አሁን ቄሮ ነፍጠኛ ሆኗል እኮ፣ አላያችሁም? ኃይለኛ ነፍጥ የታጠቀው እንደውም ከነፍጥም በላይ ነፍጥ ታጥቀዋል። እና እነሱ ነው እንደምትሉት።
በመሆኑም እኛ ቄሮዎች በኦሮሞ ሕዝብ ላይ
አሁን ተገድለሃል ወደምለው ወደ ቄሮ ተመለሰ። ደግሞ ይሄ አማርኛ የአጻጻፍ ምንድን ነው ባለቤት ግስ ምናምን የሚባል ነገር አለ አይደል? ድሮ 12ኛ 11ኛ ክፍል እንማር ነበር። እዛ ጋር አሁን ይሄ የተፋለሰ ነገር አለ። አሁን እንደዚህ አድርጌ ማስረዳት ባልችልም ጎንደሬዎች ደግሞ እንዳትታዘቡኝ። አንተ አማርኛ ልታስተምር ታዲያ በቄሮ ስም በምንደፋደፍ ህወሓት ላይ እኔ ላርማቸውና የተረፈውን እናንተ ታርማላችሁ። ጎንደሬዎች ምናምን ጎጃሞች እናንተ ታርማላችሁ። ከኔ የተረፈው ግን ከኔ አቅም ያልፎ አይመስልም። አማርኛቸውን እኔ ራሴ ውርደት ነው። በእኔ አማርኛ እርማት ከተሰጠ አማርኛ የሚባል ነገር አትችልም ማለት ነው። ይቅርብህ፣ ይብራብህ ናቸው።
የተሰነዘረውን ጥቃት እጃችን አጣጥፈን በዝምታ አንመለከትም። እኛ በህይወት እያለን ኦሮሚያ የውርደት ሜዳ አትሆንም።
በጣም እያስቸገረኝ ነው mic፣ ለምን እንደሆነ አላውቅም። I'm sorry። አሁን ይሰማል? ኮምፒውተርን access እያደረጋችሁ ነው እንደ ኮምፒውተርን access እያደረጋችሁ ነው እንደ ዲጂታሎች? Mute unmute አድርጌ ነው፣ በምን በራሱ ጊዜ እንዴት mute እንደሚሆን አላውቅም። Access እያደረጋችሁ ነው እንደ ዲጂታሎች? ኧረ እጃችሁን ሰብስቡ። ኧረ ተው፣ ኧረ ተው፣ ኧረ ተው። እዛ አማርኛ ውስጥ ገብታችሁ ተንቦጫረቁ። ብዙ ብዙ። Okay, sorry፣ በጣም ድምፅ አሁን ተስተካክሏል። አሁን እዚህ ምልክት ትሰጠኛለህ ሳውራ ነው። ለምን mute እንደሚሆን አላውቅም። እየደወላችሁ ያላችሁ ሰዎች thank you so much። Already ስለተስተካከለ ነው ማላነሳው። እስቲ እናሰማት።
ህዝቡም ዳግም ለባርነት
ያ ቅድም ምናልባት ካልተሰማ ኦሮሞ በሜዳው በሀገሩ በምድሩ ተዋርዶ አይኖርም እኛ እያለን ነው። እኔ ደግሞ ኦሮሞ በምድሩ ተዋርዶ አያውቅም፣ ወደፊትም አይዋረድም፣ ማንም ኃይል አያዋርድም። በምድሩ ስንዴ ያበቅላል፣ በምድሩ ጅግሳ አለ፣ በምድሩ ፍራፍሬ ኦሮሞ በምድሩ ማንም አያሳፍርም፣ አንገት አያስደፋም፣ አልተዋረድምም፣ አይዋረድምም፣ አይሞከርምም። ህዋትዬ ተረጋጊ።
አያጎበድድም። ኦሮሚያ የህዝቦቿ ደም የሚፈስባት ሜዳ አትሆንም።
ውጧ ሸኔዎች ውጡ። ደም እንዲፈስ የምታደርጉት ህወሓት ውጭ። ለኦሮሞ ደም አዝነሽ ከሆነ ውጭ። ኦሮሚያ ብቻ አይደለም ኢትዮጵያም ደም የሚፈስ ሜዳ እንድትሆን አንፈልግም። እናንተ ናችሁ አሁን profile ራሱ እዚህ ውስጥ ቀይ ያረጋችሁ ሰዎች፣ ቀይ ያረጋችሁ ሰዎች እስቲ ስንት ነው ቀይ ያረገ ሰው ያለው እዚህ ውስጥ? እስቲ እኔ profile ቀይ ያረጉ ደም እያፈሰሱ ደም አትፈስም፣ ደም እንዳይፈስ ትፈልጋላችሁ? ሸኔዎችና ህወሓቶች አንደኛ ቀይ profile ኣችሁን አንሱ፣ ሁለተኛ ሳንጃችሁን መልሱ፣ ወደ ሰገባው አስገቡ፣ ስለታችሁን መልሱ፣ ጦራችሁን ወደ ራሳችሁ መልሱ።
ህዝቦቿ በአረመኔነት ጥቃት ደማቸው እንደ ከብት ታርዶ የሚጠጣበት ምድር አትሆንም።
ጠጣችሁ እናንተ፣ ሌላ ማን ይጠጣል? አረዳችሁ እናንተ፣ እናንተማ እናንተ ናችሁ ያረዳችሁ። የኔ አብዬ ያላችሁት እናንተ ናችሁ እኮ። አሁን ህወሓት አርደሽ ገለሽ አንዴ ወደ ሌላ እንዳልገባ።
በኦሮሚያና ሕዝቦቿ ላይ አሰቃቂ ግፍና በደል በመፈጸም ላይ ያለውን ስርዓት ለአንዴና ለመጨረሻ ጊዜ ነቅለን ለመጣል ቃል በመግባታችን ለወዳጅ ጠላቶቻችን
እሰይ እሰይ እሰይ! ህወሓት ራስሽን እንደዚህ እያልሽ አስደስች አስደስች። ሸኔዎችና ህወሓቶች ራሳቸውን በቄሮ ስም እያስደሰቱ ነው። ደም መጣጭ ገዳይ ህወሓት ይባላል፣ ሸኔ ይባላል። ለዛ ነው እኮ ባለፈው የጠራችሁት መንገድ ዝጋ፣ ማብራት ቁረጥ፣ ውሃ ቁረጥ ያልተሳካው ለምን ታውቃላችሁ? አታውቁም አይደለ?
ለማብሰር እንወዳለን። ይህም በተግባር ለማዋልም ችሎታው አለን። ከዚህ ቀደም ተደራጅተን ታንክና አጋዚን ተቋቁመን በድል ማጠናቀቃችን የቅርብ ጊዜ ታሪክ ነው።
አጋዚ ጋር ስትደርሺ ትብትብትብትብ ባረጋሻል። አያችሁ፣ አጋዚ ጋር ስትደርስ ቀዮች አላችሁ። አጋዚ ጋር ስትደርስ ትብትብትብትብ ለምን ራስዋን እንዴት አድርጋ ትውቀስ? አሁን ይሄ የጻፈው መቀሌ ነው የምንለው አንዱ አጋዚ ጋር ስትደርስ እንደ ደግማችሁ ብዙ ቦታ ስለምትንተባተብ ችግር የለም። እስቲ አጋዚ ጋር እንዴት
ታንክና አጋዚን ተቋቁመን በድል ማጠናቀቃችን የቅርብ ጊዜ
ኧረ በራስ ላይ መጨከን ከባድ እንደሆነ በዚህ ነው የምታዩት። አጋዚ በድል አጠናቀቅን ለማለት እጃቸው ተንቀጠቀጠ፣ እጃቸው ተንቀጠቀጠ። ለምን? ስለ ራሳቸው ነው የሚያወሩት። እውነት ነው። ቄሮ እውነተኛ አጋዚን አፈር አስበልቶ መቀሌ አስገብተዋል። እውነት ነው። ይሄን ግን የምትሰራው ህወሓት ስለሆነች ራሷን መሸነፍ አቃታትና እጇ ስንተባተብ ነበር። እችኛዋ ደግሞ የህወሓት ተቀጣሪ አሁን ማንበብ አቃታት። ይሄ እኮ ነው፣ ይሄ እኮ ነው የሰው ልብስ መልበስ ይባላል። ይሄ የሰው ሀሳብ ማንበብ እንደዚህ ነው። በማይችሉት ነገር፣ በማያውቁት ነገር
ታሪክ ነው። ይሁን እንጂ በልጅህ ደም ወደ ስልጣን የመጣ
እችኛዋ አሁን የትግራይ ሰሞን ትላንት የወጣው መግለጫ ላይ በልጆች መስዋዕትነት የተጠበቀውን ራስን በራስ ማስተዳደር መክት የትግራይ ህዝብ አለ። እዚህ ደግሞ በልጆች ደም አያችሁ፣ የቃላት ማወራረስ አቤት አቤት! በትግርኛ የሚናገሩ እና በኦሮምኛ የሚናገሩ ጽንፈኞች እንዴት እንደተዋደዱ ሰሞኑን በቃ ሰሞኑን ፍቅራቸው በቃ የለም።
የነፍጠኛው ስርዓት አራማጅ ቡድን ከቀድሞ በከፋ ወቅቱን አጨለመብህ በግፍ።
አሁን ደግሞ ሌላ ሆነ እኮ። ቄሮ ቅድም እንዲህ እኛንን እንዲነን ነው። አሁን ከኦሮሞ ውጭ ሆነና ለኦሮሞ ስለ ኤርትራ ህዝብ ስናገር የኤርትራ ህዝብ ወይ የትግራይ ህዝብ ወይ እንትን ደግሞ የዓለም ማህበረሰብ ወይ ብሎ የሚያወራውን ልምዱን እዚህ ጋር አስገባ፣ ተደባለቀበት። አሁን ጀዋር ብኖር ኖሮ እንደዚህ አይደለም የሚጻፈው። ጀዋር ብኖር ኖሮ እንደዚህ አይደለም የሚጻፈው። አሁን ህወሓት የተጎዳችው ጀዋርን በማጣቷ መግለጫ እንኳን መጻፍ አቃታት። ሳታስበው የእሷን ግማሽ ትቀጣለች፣ የጀዋር የድሮውን ታስገባለች፣ ቆርጣ ትቀጣጥላለች። ይሄ አሁን copyright ያስቀጣል። Copyright ብዙ ተቀጣጥለዋል። አሁን የትግረኛ ለዛ ነው ትግረኛ፣ ኦሮምኛና አማርኛ ቲኦኛ ቋንቋ ነው። ይሄ የተሻለ ስም እናንተ
ደምህን በማፍሰስ ላይ ይገኛል። በመሆኑም ይህንን ስርዓት ለማስወገድ የኦሮሚያ ቄሮ የአጭርና የረዥም ጊዜ እቅድ በመንደፍ ወደ መራር ትግል ለመግባት በቁርጠኝነት ወስኖ የትግል አቅጣጫ ቀይሷል።
እች ቁጭ ህወሓት እኮ ነች እኮ አሁን ትግራይ ትግራይ የምትለውን ኦሮሞ ኦሮሞ። ድሮ አንዳንዶች እዚህ ውስጥ አሁን thesis ምናምን ሰርቃችሁ ታውቃላችሁ። የመጀመሪያ ዲግሪ ምናምን ስትመረቁ የሰው ስም እያስገባችሁ የ company ስም እየቀየራችሁ የኩረጃ ዘዴ አሁን እንዳለ ትላንትና ለእኛ ለብሔሮች ብሔረሰቦች ያስተላለፈውን መልእክት ቁልጭ ለትግራይ ህዝብ ያስተላለፈውን አሁን ለኦሮሞ ህዝብ ነው ያስተላለፈው። ወሳኙ ነው። ህወሓት የሚል ቦታ ላይ፣ ህወሓት የሚል ቦታ ላይ ቄሮ የሚል ያስገባል። ትግራዋይ የሚል ቦታ ላይ ኦሮሞ የሚል ያስገባል ማለት መክት ወደ መራር ትግል ትላንትና ወደ አዲስ ምዕራፍ ተሸጋግረናል። አሁን ወደ መራር ትግል ተሸጋግረናል። አሁን አጭር ረዘም የሚል መካከለኛ እርምጃዎችን ልንሰማ ነው። እስቲ ቀጥሉ።
የአጭር ጊዜ እቅድ ማስቸኳይ ስራ ላይ በማዋል በፍጥነት ምላሽ ማግኘት ያለባቸው ጉዳዮች እንደሚከተሉት ናቸው። ጀዋር መሐመድ፣ በቀለ ገርባ፣ አብዲ ረጋሳን ጨምሮ የፖለቲካ እስረኞች በሙሉ በአስቸኳይ እንዲፈቱ።
ምን ነው ከሰሞኑ ከምትሉት ትንሽ ቀየራችሁ። መጀመሪያ የሀጫሉ ገዳይ ይታሰር ትሉ ነበራል። ምን ነው ዘለላችሁ? እሱን በቃ ጥቅሙ አለቀ ወይ ወደ መጨረሻ ልታደርጊው ነው? የሚቀድመው ይፈቱ ነው። የአጭር ጊዜ ነው፣ ይፈታሉ መስሎሻል? ህዋትዬ የለም። አንቺ ወደ እነሱ እንደዛ ይባላል እኮ። ሰው ሲሞት ምንድን ነው የምትሉት? ስታጽናኑ እኛ ወደ እነሱ እንሄዳለን እንጂ እነሱ ወደ እኛ አይመጡም ብለን የምናጽናናው። አሁን እነ ጀዋር ወደ እነ ጌታቸው አይመጡም፣ እነ ጌታቸው ናቸው ወደ ጀዋር የሚሄዱት። እነሱ ጥሩ ቦታ ላይ ነው ያሉት። አሁን ሰላማዊ ቦታ ነው። ፌስቡክ የለ፣ መግለጫ የለ፣ ሳይንቲስትነት የለ፣ ትንተና የለ፣ ትርተራ የለ፣ ሁለት መንግስት የለ፣ መንግስት አንድ ሆኖ ቀረ። ህዋትዬ አይዞሽ፣ አንቺ ወደ እነሱ ትሄጃለሽ እንጂ እነሱ ከዚህ በኋላ ወደ አንቺ አይመጡም። በቄሮም ብትመጪ፣ በፋኖም ብትመጪ፣ በግብፅም ብትመጪ እንጅሩ የአጭር ጊዜ ሀሳብ እንደማይሳካ ባጭሩ ነግሬያለሁ። አጭር ነው ያልሽው፣ እኔ ባጭሩ ልንገርሽ፣ አጭር ነገር ነው፣ አይሳካም። ባጭሩ መልስ ይሄ ነው። እሺ።
ግድያ፣ የቄሮና የፖለቲካ መሪዎችንና የህዝባችን እስርና ቤት ሰብሮ መግባት ከዛሬ ጀምሮ እንዲቆም።
ከዛሬ ጀምሮ እናንተ ካልሰበራችሁ ቆሟል። ከዛሬ ጀምሮ ቆሟል። ብቻ እናንተ አትስበሩ። የሌላን ብሔር ብሔረሰብ ቤት አትስበሩ። የሌላን አዳችሁ አታቃጥሉ በኦሮሞ ስም እንጂ ህዋቶችዬ ቆሟል። እናንተ ካቆማችሁ ቆሟል።
የመከላከያ ሰራዊት፣ የኦሮሚያ ልዩ ኃይል፣ የፌዴራል ፖሊስና የታጠቀ ኃይል ሙሉ በሙሉ ህዝባችንን ከማሸበር ተግባር ታቅቦ በአስቸኳይ ኦሮሚያን ለቆ ወደ ካምፑ እንዲመለስ።
አእምሮሽ ይቀራል እንጂ ወደ ካምፑ አይመለስም። ህወሓት ልክሽ እስኪገባ ደግሞ ሌላ ልትገይ፣ ደግሞ ሌላ ልታቃጥይ፣ ስንት ብታቃጥሉ ነው የምትረኩት? ሸኔና ህወሓቶች ስንት ቤት ብታቃጥሉ ነው? በቃ መውጫ መግቢያ ያሳጣችሁ አይደል? ክብሪታችሁ በእጃችሁ እንዳለ ነው አይደል? አሁንም ሳንጃ በኪሳችሁ እንዳለ ነው። ለማቃጠል አልቻላችሁም። ሰሞኑን ድብልቅልቅ የሚል መስሏችሁ ነበር አይደል? ዞር ስትሉ መከላከያ፣ ዞር ስትሉ ፖሊስ አያችሁ አይደል? ምን እናድርግ ቸገረን እኮ፣ እናንተ ከሱ ውጭ አልገባ አላችሁ። ስለዚህ ለጊዜው ይሄም አይሳካም፣ ዞር አንልም። እናንተን በቁጥጥር ስር ለህዝብ ጥቅም እስክናውል ድረስ ዞር አንልም፣ ካምፕ አንገባም። እናንተን ካምፕ ይዘን ነው መግባት የምንፈልገው ነው ባጭሩ። ይሄም አይሳካም። እሺ ሌላ።
ኦሮሚያ ህዝብ ኮከብና ውድ ልጁ የሆነውን የሀጫሉ ሁንዴሳ የኦሮሞ
አያችሁ፣ ውሸት ሲጽፉም ውሸት ሲያነቡም ያንቃል። እዚህ ጋ ሞት ላይ ሲመጡ ያንቃል። እዚህ ጋ ገዳዩን ስለሚያውቁ ጎሮሮ ላይ ያንቃል። ማንበብ እንኳን አትችልም። ምክንያቱም ቀልድ አይደለም፣ ደም ነው ያፈሰሱት። አያችሁ፣ ሀጫሉ ጋር ሲደርስ እንዴት እንደምትንተባተብ፣ እንዴት እንደምትንተባተብ።
ነው ኦሮሞ የገደለው በማለት በማጠልሸት ለኦሮሞ ህዝብ ዳግም ሞት በመሆኑ እኛ የኦሮሞ ቄሮዎች
ማን ኦሮሞ ገደለ ያለው? ህዋትዬ ተው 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 ተው። ማን አላልንም እኛ፣ አንድ ቀን አልወጣም። የገደለው ህወሓት፣ ያስገደለው ህወሓትና ሸኔ፣ ሸኔ ተላላኪ ባሪያ፣ ህወሓት ላኪ ጌታ። ገዳዮች ሁለቱም ናቸው። ኦሮሞ ንጹህ ነው፣ አማራ ንጹህ ነው። ብሔር ብሔረሰቦች ከዚህ ደም ንጹህ ነን። ይሄ ደም ያለው በኦሮሞም አይደለም፣ በአማራም አይደለም፣ በትግራይም አይደለም፣ በሁለታችሁም እጅ ነው ያለው። ያልተጻፈ ከምታነቢ የተጻፈውን በስነ ስርዓት ተለማምደሽ ብትመጪ ይሻልሻል እህት አለም። ይሄም ብዙም ውሃ የሚቋጥር አይደለም። እንኳን ውሃ ይሄ አፈርም አይቋጥርም።
ይህንን መጥፎ አካሄድ እንደ ዳግም ሞት የምናየው መሆኑን እንድታውቁት እያሳሰብን ይህንን ጉዳይ በማድበስበስና በሌላ ማላከክ ዘዴ በአስቸኳይ በማቆም የሀጫሉ ሁንዴሳን ሞት
እንዴት ነው ግን አነባበብ እንዴት ነው? ከ10 ስንት ያሰጣሉት ለመናገር? ድሮ የኔ አስተማሪ ቢሆን ኖሮ ይዞ ተማሪ ፊት ላይ ነበር አንበርክኮ የሚገርፈኝ። ለመረዳት እኮ አልቻልም እኮ። 4 ነጥብ የለ፣ 2 ነጥብ የለ፣ ነጠላ ሰረዝ የለ።
በዚህ እንደዛ ከሆንሽ አሁን ምዕላድ ብዬ አማርኛ ቢፈላሰፍ ምን ልትሆኝ ነው? ለእኔ አሁን በጣም ጥሩ ነው። ለእኔ በጣም ጥሩ ነው። እንደ አንድ አማርኛ በችግር እንደለመደ ሰው እንደዚህ ከላይ ያነሰ ሳገኝ ሞራሌ ይነቃቃል። አይታችኋል። አማርኛ የመናገር ሞራሌ ይነቃቃል። ህወሓት ጽፋ ሸኔ ገልብጣ ከዛ በኦሮምኛ accent ስታስነብቡ እንደዚህ ነው የሚሆነው። የጻፈው ሰው ቢያነብ አሁን በቃ አሁን ይሄንን እንትና ቢያነብ፣ ማን ነው፣ ስታሊን ቢያነብ በጣም አይቸገርም። ምክንያቱም እነሱ ናቸው የጻፉት የተቀበሉት። ማን ነው አሉሉ ቢያነብ አይቸገሩም። አሁን ችግሩ አሁን አንቺን ማስነበባቸው ነው። በዚህ በቃ ተሸውደናል እኮ፣ በእነሱ ቤት አሁን ተሸውደናል እኮ። ይሄ መግለጫ ምንጩን እኮ አናውቅምና እኛ አናውቅም፣ ለእነሱ አናውቅም። አሁን የህወሓት እንትን ፈልገን የምናገኝ አይመስላቸውም። እውነተኛ ቄሮ የተናገረ መስሎ ደንግጠናል። በእነሱ ቤት እኮ አንዳንድ ምስኪኖች እኮ ደንግጠዋል። ባለፈው ምግብ እኮ የተሯሯጡ የገዙ አሉ። ኧረ ተው ተው በእናታችሁ ብንል ብንለምን አትሰሙንም። እኛን ስሙን እንጂ፣ እኛን ስሙን። ቢያንስ እኮ ህወሓትን እንዴ እንኳን የህወሓት ሽታ የሽንኩርት ሽታ ራሱ ላይ ያለው የህወሓት ሽታ የሽንኩርት ሽታ አትለዩም እናንተ፣ የበርበሬ ሽታ አትለዩም እናንተ። እንኳን ይሄ ጥንብርኩሱ የወጣ የሚያስጠላ የህወሓት ሽታ ይቅርና ማለት ነው። ትቀልዳላችሁ።
እና የኦሮሞ ህዝብ ላይ በመንግስት ታጣቂ ኃይሎች የተፈጸመውን ግድያ በገለልተኛ አካላት በአስቸኳይ እንዲጣራ።
እሺ ህወሓትዬ፣ ኦሮሞን ላይ የገደልሽውን እሺ አልሽ፣ ጉራጌን የገደልሽውን ምን፣ አማራን የገደልሽውን ምን እናድርግ? ያቃጠልሽውን እሳ ለሱሳ ገለልተኛ አያስፈልግም? እንደው አንቺን ገለል አድርጎ መቼ ነበር መግረፍ? ህወሓትዬ መቼ ነበር መቼ ነው ገለል አድርገን ከመቀሌ ገለል አድርገን እንግረፍ እንጂ አንቺን ማግለል እንጂ የሚያስፈልገውን ገለልተኛ አጣሪ አይደለም የሚያስፈልገው። አጣሪም እኮ አያስፈልግም እኮ፣ ኮሚቴ አጣሪ አያስፈልግም። እናውቀዋለን። ህወሓት ነው በቃ። ድሯ ነች፣ አሚን ሸረሪቷ ነች፣ እናውቃለን። በዳቦ ስም።
የአብይ አህመድ መንግስት ጸረ ኦሮሞ የሆነውን
አብይን ሳይደርሱ አያልፉም ህወሓቶች። አንዱ አብይን ሳይደርሱ አያልፉም። አብይና ብልጽግናን ከነኩ ህወሓቶች ናቸው የመጀመሪያ ምክንያቱም አብይና ብልጽግናዎች ናቸው ህወሓትን ስሟንም ብቻዋን የድሮ ስም ሳትቀይር እዛው ተቸንክራ የቀረችው፣ መቀሌ የገባችው የተደበቀችው። አብይ እንኳን አብይ ጌታቸው አሰፋም የኦሮሞ ህዝብ ጠላት ነው አላልንም እኮ እኛ፣ የመላው ህዝብ ጠላት ነው ነው ያልነው። ከአብይ በላይ ልቅረብ ካልሽ ህወሓት በጣም ነው። እኔ እኮ አንዳንዴ የሚያሳዝነኝ መቀሌ መቀሌ ነው፣ በሻሻ ነው የሚቀርበው፣ በሻሻ ነው መቀሌ ነው የሚቀርበው።
ነፍጠኛ ስርዓት በኦሮሞ ህዝብ ላይ በማሳረፍ ላይ መሆኑን ህዝብ
አቤት የማይገባሽ ነገር፣ አብይንም ብለሽ ነፍጠኛ አልሽ፣ የማይገናኝ ነገር ምናምን። በእናንተ definition ማለት መሰረት ነፍጠኛ ሌላ ነው። አይ ነፍጠኛና አብይን ለማገናኘትም ስትሞክሪ ድምፅሽ ተቆራረጠ። መጀመሪያ ይሄን አሁን አስሬን ያነበበችው በመስታወት ፊት አስሬ እንዳነበበች እኔ ይሄን ካሜራ የቀረጸው ልጅ ነግሮኛል። ዝም ብዬ ማለት ዝም ብዬ ሳስበው ለልብሷ የተጨነቀችው በላይ ማለት ነው። ለልብሷ match ከተጨነቀችው በላይ ለዚህ ጽሁፍ ተጨንቃለች። ግን ውሸት እኮ የፈለገ ብትጨነቁ እንደዚህ ያንተባትባል። በኦሮምኛ ተናግረሽ ብታልፊ ምን አለበት? አሁን እኛን ለማስፈራራት አሁን በኦሮሞ ወይ በትግረኛ ተነቦ ብትገላገይ ጥሩ ነበር። እኛኑ ለማስፈራራት ነበር፣ ግን አልተሳካም። መድኃኒት ተገኝተዋል። የህወሓት
ህዝባችንን በገንዘቡ ኦሮሚያን ለማስተዳደር አለመቻሉን ያወቀው የአብይ አህመድ መንግስት በቀጥታ ወደ አምባገነንነት ተሸጋግረዋል።
እሰይ፣ የሰሞኑ ግልገል አምባገነን ምናምን የሚሉት ነው። ኦሮሚያን ማስተዳደር፣ ኦሮሚያን አብይ አይደለም እያስተዳደረ ያለው። አንቺ አጁዛ፣ ኦሮሚያን እያስተዳደረ ያለው የኦሮሞ ክልል ፕሬዚደንት አቶ ሽመልስ አብዲሳ ይባላል። ነፍጠኛ ነው አላችሁ። እሱንም ሰሞኑን ደግሞ ጉድ እኮ ነው። እያስተዳደረው ያሉት እነ ጀግናው ታዬ ደንደአ ይባላል። እሱንም ነፍጠኛ አላችሁ። አቤት የነፍጠኛ ብዛት! አቤት ነፍጠኛ እየተስፋፋ ነው እኮ። እኔንም አሁን ነፍጠኛ ነው የምትሉታል። ነፍጠኛ ብዛቱ፣ ነፍጠኛ እንዴት! ነፍጠኛ ግን አቅሙ አይዳከምም እንዴ?
ከ100 ዓመት ጀምሮ የማይዳከም ነው ነፍጠኛ ማይቀየር። ኦሮሞም ሲመጣ ነፍጠኛ እንዴት ነው ነገርየው? ኦሮሞም ነፍጠኛ በቃ 4 ኪሎ ይገባሉ ነፍጠኛ ህወሓት እስካልመጣች ድረስ።
በመሆኑም አምባገነንነቱ እንደማያዋጣው አውቆ በአስቸኳይ ከታሰሩና ከእስር ውጪ ካሉ የፖለቲካ ኃይሎችና ተቃዋሚ ኃይሎች ጋር ስለ ወደፊቱ የሀገሪቷ እጣ ፋንታ በአስቸኳይ ድርድር እንዲጀምር አበክረን እናሳስባለን።
እሰይ፣ እቺ ትላንትና የተላለፈች ለዓለም ማህበረሰብ የተላለፈች ናት። ቆርጣ እዚህ ያስገባቸውን ህወሓት እችን አውጭ፣ እችን በክብር አውጭ። እች አሁን ትላንትና ለዓለም አቀፍ ማህበረሰብ ሁሉንም የሚያሳትፍ አለች። ቄሮ የፖለቲካ ፓርቲ አይደለም። ይቅርታ ስሙን ቄሮች እንደውም መክሰስ አለባችሁ። እኔ ያው ቄሮ ድርጅት ስላልሆነ እንጂ ይሄ በጣም ስምን ያለአግባብ መጠቀም ወንጀል ነው። እዚህ ሀገር ቢሆን ኖሮ ይሄ copyright ነው። አሁን YouTube ላይ ቢሆን ኖሮ ይሄ strike ነበር። Strike ይባላል። Strike ትመታላችሁ። Strike። ትላንትና በህወሓት ስም ታወጫለሽ፣ ዛሬ በቄሮ ስም ትንሽ ጨምረሽ ቀንሰሽ በአስቸኳይ ሲያምርሽ ይቀራል እንጂ ህወሓትዬ አንቺ 4 ኪሎ ድርሻ የለሽም። የፈለግሽው ድርሻዬን ስጡኝ ነው አደለ? በአስቸኳይ ተደራድረን የለም። ድርሻስን ጨርሰሽ የሰው ድርሻ በልተሽ ህወሓት እኮ የምትገርም ናት። የሰው ድርሻ በልታ የሚቀጥለው ትውልድ በልታ ህወሓት እኮ ሶስት አራት ትውልድ በልታለች እኮ ቀድማ። ልመና ስለምትችል ብድር አምጥታ አምጥታ ከምራ የልጅ ልጆቻችን የሚከፍሉትን በልተሽ ቀርተሽ አሁን እንደገና ልደራደር ትያለች ከአንቺ ጋር፣ ከቃየል ጋር፣ ከወንድሞች ገዳይ ጋር፣ ከጸረ ህዝብ ጋር፣ ከጸረ ሰላም ጋር፣ ከባንዳ ጋር። እንደው ኢትዮጵያ ሆና ነው እንጂ የቻለችው እናንተን 27 ዓመት። እኔ አንዳንዴ አስባለሁ ሌላ ሀገር ላይ ሀገር የሚጠላ መንግስት ቢኖር ኖሮ 30 ዓመት ሀገር ይተርፋል ወይ? እናንተን የቻለች ኢትዮጵያ ለነገሩ ማንንም ትችላለች። ማንንም በእውነት። ግብፅ ምን ናት በእናንተ እይታ? ቀጥይ እስቲ።
ይህ ከላይ የተጠቀሰውና የተቀመጠው የጠየቅናቸው ጥያቄዎች ምላሽ ካላገኙ ከሐምሌ 1 ቀን 2012 ሮብ ዕለት ጀምሮ እስከ ሐምሌ 3 ቀን 2012 ዓመተ ምህረት አርብ ድረስ በኦሮሚያ ውስጥ የሚኖሩ ማንኛውም ሰው ለኑሮውና የዕለት ጉርሱ የሚያስፈልጉትን ነገሮች በማሟላት ከቅዳሜ ሐምሌ 4 ቀን 2012 ጀምሮ እስከ ሐምሌ 8 2012 ረቡዕ ማታ ከምሽቱ 12 ሰዓት ድረስ ስራ ላይ የሚውሉ ቀጥሎ የሚዘረዘሩ እርምጃዎች ሙሉ በሙሉ በኦሮሚያ ስራ ላይ
አስቸኳይ ጊዜ አዋጅ የሚያውጅ ሰዓቱ ራሱ እኮ midnight እኮ ነው። ቀጥ ሙሉ በሙሉ ስራ ላይ የሚውሉ ከእንትን ጀምሮ እስከዚህ የሚሆኑ ከታች እንደሚዘረዘሩ አስቸኳይ ጊዜ አዋጅ ነው አትሉም? ከዚህ በቃ አስቸኳይ ጊዜ አዋጅ ታውጇል አትሉም? ከዚህ ሁሉ ፓርላማ ላይ መች ነው ወስዳችሁ የምታጸድቁት? ህወሓትዬ ይሄ የሚዘረዘረው አሁን ብሔሮች ናቸው ብሔረሰቦች ናቸው ወይስ ኦሮሚያ ክልል ብቻ ነው የሚሰራው? ለህዝቦች ያገለግላል? መቀሌን ያካትታል? ያካትታል ወይ? እና ጸድቋል። ለማንኛውም እስቲ አሁን ዛሬ ሮብ፣ ዛሬ አሁን በኢትዮጵያ ነግቷል አይደል? በዚህ ሰዓት ነግቷል። ቅዳሜ ላይ ናቸው። ስሙ።
እንደሚውሉ በኦሮሚያ ቄሮች ታዘዋል። በመላው
ከመቀሌ በይ፣ ከመቀሌ ያሉ በአእምሮ የተሳሉ በይ የኦሮሚያ ቄሮች በስራ ላይ፣ እናንተ ያቃጠላችሁትን በመደገፍ ላይ፣ እናንተ ያፈናቀላችሁትን በማብላት ላይ፣ በጣም ሌላ damage እንዳታደርጉ ደግሞ ታጥቀው እናንተኑ በማሳደድ ላይ፣ ገሎ እያመለጠ ያለውን ኮቴ ኮቴ ተከትሎ አንገቱን እያነቀ በማምጣት ላይ ነው። ቄሮ በስራ ላይ ነው። እናንተ በወሬ ላይ ናችሁ። ስለዚህ ከመቀሌ በይ።
ኦሮሚያ ውስጥ ያሉ ዋና ዋና መንገዶች በትልልቅ ድንጋዮችና በግንድም ጭምር ይዘጋሉ።
አናትሽ ላይ ግንድ ይውረድ አልልም እኔ። ወይኔ ህወሓትዬ የሰፈር መጫወቻ በትልልቅ ድንጋዮች ከሌለሳ ምን እንጠቀም? ተለዋጭ ሌላ በትንንሽ አይቻልም።
ትልልቅ ሲባል ምንድን ነው? ለምሳሌ ትልቅ ምን ማለት ነው? ንጽጽር ንገሪና። ትልቅ የምንለው ሀ 50 ኪሎ ግራም የሚመዝን ነው። ላ 3 ሜትር ርዝመት ያለው ነው። ሐምሮሃ የተኛው ነው ትልቅ የሚባለው? ግንድ ሲባል ደግሞ በምን ግንድ ነው? የት አለና ነው ግንድ? በምን ግንድ? በግራዋ ግንድ ነው? በግራር ግንድ ነው? በጫት ግንድ ነው? በየቱ ይሻላል? Space ዋናውን ንገረው። ከነገራችሁን አይቀር ግንዱን ማን ነው የሚያቀርበው? ድንጋዩን እሳ ማን ነው የሚያቀርበው? ፎቆችን እያፈረስን እናምጣ፣ ለድንጋዩ ይሻላል አደለ? ዋና ዋና መንገድ ብቻ ነው። የውስጥ ለውስጥ እሳ የለም። ለገድሎ ለመሮጥ ስለሚያመች የውስጥ ለውስጥ ክፍት ነው። ዋና ዋና መንገድ ስንት ነው ያለው? ዋና ዋናችሁን ነበረ።
ማንኛውም ተሽከርካሪ እንቅስቃሴ ሙሉ በሙሉ ይቋረጣል። በተለይ ማናቸውም ወደ ፊንፊኔ የሚወስዱና
ኧረ ፍንፍን ያልከሽ እናት ያለም ሙሉ በሙሉ ይቋረጣል። እሺ፣ ከዛ ወደ ፊንፊኔ የሚገቡ ምን ይሆናል ያልሽ?
የፊንፊኔን መንገዶችን የፊንፊኔን የሚያገናኝ መንገዶች ላይ በትኩረት ይሰራል።
ሌላ ጋር ትኩረት የለም። ፍንፍኔ ጋር ነው ትኩረት ያለው። ምን ነው ህዋትዬ ፍንፍኔ ላይ ጀምሬ ፍንፍኔ ላይ ጨርሳለሁ ያልሽው አልሳካ ስል ከፍንፍኔ ጋር አልተፋታሽም። ፍንፍኔ ላይ ያሉ ፎቆች እንደዚህ በቃ አምሮሻል። እያየሽ ነው አደለ? ፍንፍኔ ውስጥ መግባት ስላቃተሽ ነው። እኔ ካልገባው ኦሮሞም አይግባ፣ አማራም አይግባ ነው፣ ሀዲያም ደቡብ ሁሉም አይግባ ነው ፍንፍኔ። አንቺም እኮ መምጣት ትቻለሽ እኮ፣ ምንም እንኳ ማረፊያ ሸበሌና ሸራተን ባይሆንም ቃሊቲም እኮ ፍንፍኔ ነው። ቃሊቲ ፍንፍኔ ነው አይደለ? ፍንፍኔ ስር፣ ፍንፍኔ ስር እስቲ ንገር። ፍንፍኔ ስር ነው ያለችው ቃሊቲ አይደለ? ተካላለች አይደለ? ኤርሚያስ ለገሰ በተናገረን መሰረት አልተካለለም፣ ግን ባልደራስ ከመሆኑ በፊት አልተካለለም። ባልደራስ ከሆነ በኋላ ግን ተካለዋል። የተኛውን እንውሰድ? ባልደራስ ከሆነ በኋላ ያለውን እንውሰድ። ምክንያቱም አሁን ባልደራስ ሆኗል። ስለ አዲስ አበባ ያደላላ። ባልደራስ ከመሆኑ በፊት ኮተቤም ሄደዋል ምናምን፣ የእናቴ መቃብሩ ላይ ሊሄድ ነው ብሎ የለም። አሁን ግን ወደዚህ ሆኗል። ስለዚህ በኤርሚያስ አካሄድ በ360 ትንተና መሰረት ቃሊቲም አዲስ አበባ ውስጥ ነው አይደል? ስለዚህ አዲስ አበባ መግባት ትችላላችሁ።
የወረዳው ውስጥ ያሉትን መንገዶች በሁሉም የኦሮሚያ ወረዳዎች ውስጥ በሁለት እና በሶስት ቦታዎች በመከፋፈል እንዲዘጋ ተወስኗል።
አረ ቤታችሁን ዝጉ። የመዝጋት አምሮታችሁን እኔ በርሽን ሶስቴ በቀን ጠዋት ከቁርስ በፊት መዘዝ መዝጋት፣ ዘግቶ መክፈት፣ ዘግቶ ወይ ደግሞ ከሳሎን ሰፊ ቤት ላይ ካለሽ ከሳሎን ወደ መኝታ ቤት መዝጋት ትችያለሽ። እናትዬ አዲስ አበባ ላይ መንገድ አይዘጋም። የአእምሯችሁ ይተዋል። ምንም ምንም ጥያቄ የለውም። እንዴ እኔ እርግጠኛ ሆኜ የምነግራችሁ ህወሓቶች አእምሯችሁ እናንተ ጊዜ ተዘግቷል። እናንተ ጊዜ ከተዘጋ በአብይ ጊዜ መዘጋት አለበት። ምንም ማድረግ ገዳ ነው። እንትን ግንባራችሁ ችግር አለበት። እናንተ በቃ እናንተ እንደምትነግሩን ጨዋ ናችሁ። በቃ ዝም ብሎ ነገር መሮባችሁ ነው ለካ የተዘጋውና አብይ ላይ እንደዛ ይዘጋ። አይ ሰው በድሉ ነው የሚኖረው። እሱ በድሉ በድላችሁ በቃ ሳሎናችሁን መዝጋት ትችላላችሁ። እንደውም መብት ሰጥቻለሁ። ለአንድ ሳምንት አይደለም ለአንድ ዓመት ሽንት ቤታችሁን መዝጋት እንደውም ጥሩ ነው። በር መዝጋት፣ ደጃፍ መዝጋት ይቻላል። በር ዚፕ መዝጋት ከታችም ከላይም መዝጋት፣ የሚዘጋ ነገር ባንክ መዝጋት ይቻላል። ምንም ፌስቡክ ዝጉ፣ ምንም የፈለጋችሁትን። ሌላው ግን ህንጅሩ ነው።
ይህን ውሳኔ ተግባራዊ የማያደርግ ተሽከርካሪ ካለ ለሚደርስበት ችግር ኃላፊነቱ የራሱ ይሆናል። ውሳኔውን ተላልፎ ጭኖ ለማምለጥ የሚሞክር ንብረቱ ላይ
እች እኮ ድሮ ሁለተኛ መንግስት ተባለች። የቀለጠችው መንግስት የለች ያቺ ቀልጣ የቀረችው። እዚህ ምድር ላይ ሁለት መንግስት ነው ያለው። አንዱ የአብይ አንዱ የኔ ነው። ያኔ እውነት ነው። ያኔ ድብልቅልቅ ያለ ጊዜ አይደለ። ከዛ በወራት ውስጥ ያኔ መንግስት የነበረው እውነትም መንግስት ሆኖ ቀረ። ወጣቱ ሄዶ በሚሊዮኖች በሺዎች ተቀጥተ መንግስት ሆነ። ስለዚህ መንግስት አንድ ሆነ። ሰውየው እዚህ ሳያውቅ አዲስ አበባ ሲፎልል ሲፎልል እነ ታየ እነ ዶክተር አብይ እዛ ሁለተኛው መንግስት ወስደው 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 አስለብሰው አስለብሰው አሰልጥነው መንግስት መሆን ነው ከፈለጋችሁ። አዎ ኑ ሀገራችሁን ጠብቁ።
እንደውም ህወሓት የሚባል አስቸጋሪ ገጥሞናል። እንደውም ህወሓትን ድሮ ያለ መሳሪያ እንደ ገርፋቸው አሁን እስቲ መሳሪያ ያዙና የታባቱ ይጠፋል ብሎ ባለመንግስቱ ባለ ሁለተኛው መንግስት አለ ስል አለው ስል አለው ዛሬም ጀግና ነኝ ስል ዛሬም ባለመንግስት ነኝ ስል ዞር ብሎ ሲያይ ግን ከድቶታል። ያ መንግስት የለም። ህወሓትዬ ቀልጧል። ያ ሁለተኛ መንግስት ቀልጧል፣ ተደባልቋል ከብልጽግና ጋር የለም። አንቺ የነጋብሽ ጅብ okay።
ለሚደርሰው ችግር ኃላፊነቱ የራሱ ነው። በኦሮሚያ ከተሞች ውስጥ ከአምቡላንስ ውጪ ለማንኛውም ተሽከርካሪ መንቀሳቀስ የተከለከለ ነው።
የድሮ ቆሮ copyright አታስፈቅዱም እንዴ? ገጠር ትታችሁ ነው ከተማ ውስጥ የተከለከለ ነው። ከስንት ሰዓት ጀምሮ ተሽከርካሪ ያላችሁ የተሽከርካሪ መኪና ሲባል የልብስ መኪና፣ የልብስ ስፌት መኪና ያጠቃልላል። እሱን ማንቀሳቀስ አይቻል። ሳይክልን ያጠቃልላል። ሞተር ሳይክልን ያጠቃልላል። ቦቲሳ እሱሳ ያጠቃልላል። በአህያ የምነዳ ጋሪ እኛ ተሽከርካሪ ነው። አሁን አህያ በእኔ ሰፈር ትልቁ የትራንስፖርት አገልግሎት ሰጪ እንስሳ ነች። እኛ ተሽከርካሪ አይሱዙ ብለን ነው የምንጠራት። እንደውም ነዳጇ የማያልቅ አስተማማኝ ተሽከርካሪ ነች። አገር አቋራጭም ነች ስንፈልግ። አሁን ፈረስ ራሱ ተሽከርካሪ ነው ለእኛ። የእኛ V8ኦቻችን ናቸው። እነሱን ያጠቃልላል ወይ? ከተማ ስንገባ ስንወጣ አንቺ እንደዚህ አምሮብሽ እጅ ጀምል ስታነቢ ትንሽ አልነበረሽም እህትዬ? ኧረ ይቅርብሽ። ኡበር ነተሽ ብይ።
አምቡላንሶቹም ከወታደራዊ አገልግሎቶች እንዳይውሉ አስፈላጊው ጥንቃቄና ክትትል ይደረጋል። በመላው ኦሮሚያ ከቅዳሜ ሐምሌ 4 ቀን 2012 ዓ.ም.
ዛሬ ነው እንግዲህ ዛሬ አሁን አምቡላንስ ሲሄድ ሌላው ተከልክሏል። አሁን አዲስ አበባ ቆሟል ሁሉም ነገር። አምቡላንስ ሲሄድ አምቡላንሱንም ክትትል እናደርጋለን። አምቡላንስ ውስጥ ወታደር አለ ወይ? የለም። እቺ የታመመችው ወታደር ነች አይደለችም? በሌላ ነፍጠኛ ነች አይደለችም? በምትወዱት ቃል ነፍጠኛ ነች አይደለችም? መቼም ሁሉ ነፍጠኛ ሆኗል። ለእናንተ ሁሉ ነፍጠኛ ሆኗል። ህወሓትና ሸኔ ያልሆነ ሁሉ ነፍጠኛ ሆኗል። አምቡላንስ ውስጥ የሚገባው ሰው ቀለሙ፣ ቁመቱ፣ ብሔሩ፣ ሃይማኖቱ ይጣራል። በዛ ቀን የሚወለድ ልጅሳ መግለጫ ይባል።
እስከ ሐምሌ 8 ቀን 2012 ዓ.ም ድረስ የንግድ ቤቶች፣ የገበያ ቦታዎች፣ የመንግስት መስሪያ ቤቶች ሆነ የግል መስሪያ ቤቶች ዝግ ሆኖ ይከርማሉ።
ኧረ ያክርማችሁ እናንተ። እናንተ እኮ ሸኔና ህወሓት እኮ አቅም ብኖራችሁ እኮ ፀሐይ ትቆልዛ ፀሐይን ቆልፍ ውስጥ ፀሐይ ማብራት ፀሐይ ይቆለፋል፣ ጨረቃም ወደ ደም ይቀየራል በሉልና። ጨረቃሳ እችን ከዛሬ ጀምሮ ጨረቃ ታበራለች፣ ምድርም ትዞራለች አትዞርም? ምን የቀረን ነገር አለ አሁን? እና እንተነፍስ ፍቃድ መተንፈስሳ ይቻላል? ኧረ ጉድ መጣ፣ ጉድ መጽዮ አለ ደብረ ጽዮን።
በዚህ የክልከላ ወቅት ህዝባችን ቤቱን በመዝጋትና እንቅስቃሴውን በመገደብ በቤታቸው አካባቢ ይቆያሉ።
ቤቱን ከዘጋማ አካባቢ ላይ ምን ይቆያል? ቤት ከዘጋ እኮ ቤት ውስጥ አሰራችሁ ማለት እኮ ነው። በዚህ ሁኔታ የቁም እስር ይባላል። ቤት ከዘጋችሁ ከቤት ማትወጡ ከሆነ እንደ ለአንድ ሰዓት ነው ለ2 ሰዓት እንዳይባል ለቀናት ነው የምትሉት። ኧረ ትንሽ አስቡልና እንደ እሺ ከተማስ ሽንት ቤት ቤት ውስጥ የለም ደግሞ እኮ ቤት ከተዘጋን እኛ ገጠር ላይ ሽንት ቤት እኮ የለንም። አሁን አሁን ነው ትንሽ የመጣው። ስንትና ስንት ኪሎ ሜትር አቋርጠን በነፃነት ነው የምንጸዳዳው እኮ። ቤት ከዘጋን የት ነው የምንጸዳዳው? እኛ እኮ ለሽንትም ዘና ብለን እኛ እኮ ለሽንት ራሱ የምንሄደው walk ነው። ስፖርት በሉት፣ በቃ ስፖርት በሉት፣ ጫካ ፍለጋ ማለት ነው። ታዲያ ቤት ከዘጋን ምንድን ነው የምንሆነው? ተው፣ ሀገሪቷንም ነባራዊ ሁኔታ ዲሲ የሚታወጁ ነው እኮ የሚመስለው። ቤት መቆየቱ ዲሲ ነው ደሴ ነው የሚሰራው? አሜሪካ ነው አረካ ነው የቱ ጋር ነው የሚሰራው? እንዴ ነችና እንተሳሰብ እንጂ እንዴ ቢያንስ ከቤት ወጥተን walk እንድናደርግ።
ተሽከርካሪ የመኪና ብቻ መስሎ ነው በለካ 11 ቁጥር እግርም ተሽከርካሪ ተቆጥሮ ቤት ዝጉ። ታዲያ ምድርም አትሽከርከራ በዚህ ሁኔታ ለ3 ቀን ምድርም ባለችበት ትቁም፣ ፀሐይም ባለበት ይቁም። ሌላ ምን ይጨመርላችሁ? ምን ቀራችሁ?
ይህንን ውሳኔ በማያከብሩ፣ ተላልፎ በሚገኙና በማን አለበኝነት ንግድ ቤት የሚከፍቱ፣ የሚንቀሳቀሱና እንደ ሌሎች የስራ ቀኖች ወዲህና ወዲያ የሚንቀዠቀዡ
አቤት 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 መግለጫ ጥራት! ይሄ እኮ ነው መግለጫ ሲበዛ እንደዚህ ነው፣ ቃላት ያጥራል። ህወሓት 2 ዓመት ሙሉ መግለጫ መግለጫ። ከህወሓት ቀጥሎ እንግዲህ ቁጥር 2፣ እኔ እንደ ህወሓት ባይሆንም ቁጥር 2 እስክንድር ነው በመግለጫ የሚታወቀው። እስክንድር እኮ መግለጫ እየሰጠ ራሱ እችን መግለጫ እሰጣለሁ ነው የሚለው። እስክንድር ነበር እኔ number one የሚመስለኝ። ህወሓት ግን Guinness Book ላይ፣ Guinness Book ኦች ግን ለምንድነው ማትመጡት? በመግለጫ ብዛት በ world record ለምንድነው የማይመዘገበው? በዚህ አጋጣሚ ጥቆማ ሰጠው ማለት ነው። በጥቆማ ሰጠው እና ሉላ ተጠቀሙበት። እቺ ጥሩ ነገር ነች። በመግለጫ ብዛት አንደኛ ናቸው። እናንተ ማትጠቀሙ ከሆነ፣ እድሉን ማታስመዘግቡ ከሆነ ይሄን ዓለም አቀፋዊ እውቅና ለባልደራስ ሰጥቻለሁ። ለባልደራስ ባለመግለጫው ነበር የምንለው። ምን ባልደራስ ነው? ይሄ ነው እንጂ ዋናው።
ግለሰቦች ለሚደርስባቸው ችግር ኃላፊነቱ የራሳቸው መሆኑን አስቀድመን እናሳስባለን።
አቤት እኮ እናንተ እኮ ስትወዱን። ቤት ውስጥ መኪና የለም፣ መንገድ የለም፣ ምግብ የለም። ከቤትም እንዳትወጡ፣ እንዳትቀዠቀዡ። ንግድ ቤቶች ተዘግተዋል። ምግብ ቤቶች ተዘግተዋል። ሽንት ቤቶች ተዘግተዋል። ኩሬዎች ተቆልፈዋል። እና አልተላልፋችሁ ብትንቀዠቀዡ ኃላፊነት ትወስዳላችሁ ብላችሁ ቀድማችሁ የምትነግሩ እናንተ ትሁታን፣ በጸጋ የተመላችሁ፣ ለሰው ልጅ ያላችሁ እኮ ትህትናና ፍቅር፣ አክብሮትና አድናቆት የትየለሌ። አቤት መቀሌ ግጥም ነው እንደገጠምኩት።
በማንኛውም ስብሰባ ጥሪም ሆነ የመንግስት ትዕዛዝ ህዝባችን በህብረት እምቢ በማለት ቤቱን ዘግቶ ይቀመጣል።
ፀሐይ ማንሞቅም ማለት ነው። በምንም አይነት ትዕዛዝ አንወጣም ማለት ነው። አገር ተወረረች ቢባልም አንወጣም ማለት ነው። እሳት ብቃጠለሽ አሁን ስታቃጥሉ በቃ ልናጠፋም አንወጣም ማለት ነው። እኛን ቤት ውስጥ ቆልፋችሁ ምን ልታደርጉ ነው? ልታቦኑ? ከቤት ቅድም ከሰፈር እንዳትወጡ ነበር። አሁን ከቤትም እሺ፣ ከቤት ውስጥ ማንወጣ ከሆነ ሳሎን ላይ እንቀመጥ ወይስ ሽንት ቤት ላይ እንቀመጥላችሁ? የት እንሁን? እሺ፣ ስመሽሳ መተኘት ይፈቀዳል ወይ? ማብራት ለካ ማብራት የለም፣ ለካ ማብራት የለም። እንተኛለን ወይስ ቆመን ነው ተቀምጠን ነው የምንውለው? መዘመር ይቻላል? ሶላት መስገድሳ ይቻላል ወይ? ዳዊት መድገምስ ይቻላል? ቤተ ክርስቲያን የለም፣ መስጊድ አንሄድም አደለ? መጾም ይቻላል? አላሁ አክበር ማለት ፈቅዳችኋል? እሱንሳ ዝርዝር ውስጥ አካቱልና። ፈጣሪ እንኳን እንደዚህ አይነት ክልከላ አድርጎ አያውቅም። በእውነት እንደ የሰራን የፈጠረን እንኳን እንደዚህ ያልክ እንደ አልበዛም? እንደ ህወሓት አላበዛችሁም እንደ?
ይህን ተላልፎ ወደ መንግስት ስብሰባ የሄደ ከማንኛውም ማህበራዊ ተሳትፎ ይታገዳል። በማንኛውም ሆነ በማወቅም ሆነ ባለማወቅ ለዚህ ነፍጠኛ አራማጅ መንግስት ተላላኪ በመሆን ላይ ያላችሁ የሀገር ሽማግሌዎች ወቅቱ የትግል ወቅት መሆኑን አውቃችሁ ከድርጊታችሁ በመቆጠብ ትግሉን እንድትቀላቀሉ አበክረን እናሳስባለን።
ቄሮ እንደዚህ ወራዳ አይደለም፣ ሽማግሌን ያከብራል። ሽማግሌም አይደለም የሚሉት እንደውም አባ ገዳ ነው የሚባለው። ህወሓትዬ እናስተምርሽ እኛ ምን ምን እንሁን? ይሄ የቄሮ ባህልም ባህሪም አይደለም። ችግሩ እኮ እባብ ነች እኮ እርግብ ልሁን ብላ ያስቸገረችን። እባብ መሆኗን ረስታ እርግብ ነኝ እርግብ ነኝ የሰላም ምልክት አርጉኝ አልሽ። ቄሮ እንደዚህ አይነት ቃል አይወጣውም። የሀገር ሽማግሌም አይባልም። በተለምዶ አባ ገዳ ነው የሚባለው። ደግሞ አባ ገዳ ትግል ተቀላቀል አይባልም። አባ ገዳ ታጋይ አይደለም፣ አገር አስታራቂ ነው። ትግል ለእንትኖች ነው የሚያዋጣው። ታጋዩ ምናምን የምትሉት እናንተ፣ ታጋይ መስዋዕት ምንድን ነው መስዋዕት የሆነው የምትሉት እናንተ ናችሁ። አንዳንዴ ቀይሩ፣ በደንብ አድርጋችሁ ህወሓቶች ቀይሩ በእናታችሁ። ይሄ እኮ ግልጥልጥ ብሎ የምታይ ነው አደለ? እኔ ነገረ ስራ ህወሓትን መከታተል ሆኗል። ምንም ማድረግ አልችልም። እንደዚህ አይነት ነገር እያሸተትኩ አመጣለሁ። ጨጓራቸው ከተቃጠለ ምንም ማድረግ አይቻልም። ይሄ መግለጫ ኦሮሚያ ክልል ላይ ቦታ የለውም። ቋንቋውም የኦሮሚያ ክልል አይደለም። ሽታውም የኦሮሚያ ክልል አይደለም። እቺ የደደቢት ትመስላለች። እኔ እንደው ደደበች የምታነብ ነበር የመሰለኝ፣ ወይ ደበበ ደደበ የሚያነብ የጻፈ ነው የመሰለኝ። ደደቢቶች ናቸው ይህንን ያደረጉት። መቀሌ የሆነ ሆቴል ውስጥ ቁጭ ብለው እና ተለም ማንበብ ራሱ አልቻለችም፣ አልለመደችም። እንደዚህ አይነት ነገር ከየት ታምጣ ከየት ታምጣ? አሁን የቡደና ነገር ነው።
እናሳስባለን። በኦሮሚያ ክልል የሚገኙ ብሔር ብሔረሰቦችና የእምነት ተቋሞች አስፈላጊ ጥበቃዎች ይደረግላቸዋል።
ኧረ ኧረ አንቺ ህወሓት አስፈላጊ ጥበቃ ሸኔ ሸኔ የበግ ጠቦት በነብር አስቀምጠን እንደመሄድ ማለት እኮ ነው። ብሔር ብሔረሰቦች ለሸኔ ጠብቁልኝ፣ ቅቤን ለውሻ ጠብቅልኝ እንካ። ለእናንተ የሚያስፈልገው ምንድን ነው? አሁን የኦሮሞ ቄሮ የሚያደርገው ምንድን ነው? አንድ የእንትን በብሔር መቀለድ ደግሞ አስቸጋሪ ስለሆነ ይቅርብኝ፣ ይሄ ይቅርብኝ።
የቄሮን ስም ለማጠልሸት ብሔር ብሔረሰቦችንና የእምነት ቦታዎችን የሚተናኮሉ ካሉ ይጋለጣሉ። ይህ
አጋልጡልን በእናታችሁ። Already ተተናክለዋል፣ ገለዋል። አጋልጡልን፣ ራሳችሁን አጋልጡ። ምንም አጋልጥ አጋልጭ ራስሽን ተይዘሻል። ምንም የምጋለጥ ተጋልጧል። ከእናንተ ከህወሓቶች የምንጠብቀው ምንም ማጋለጫ የለም። የምታጋልጡት ነገር የለም። መግለጫ ነው ከእናንተ የምንጠብቀው። እናንተ መግለጫ አውጡ፣ እኛ እንይዛለን። ተይዘዋል፣ ሶስቱም ተይዘዋል። የገደሉትም ቤተክርስቲያን ያፈረሱ ተይዘዋል። የገደሉ ያቃጠሉ ተይዘዋል። ምንም ችግር የለም። እናመሰግናለን። ግን ህወሓት ስለ ትብብርሽ፣ ለማጋለጥ ትብብርሽ ጥሩ ነው። እኛ እንደው ሌላ እንትኑ ቀርቶብን እንትኑ በሆነልን እንደው ማጋለጡን ትተሽ እጅሽን በሰጠሽ፣ እጅሽን በሰጠሽ፣ እንደው በሰላም እንደው በጤና ወደ ፍንፍኔ በመጣሽ ፍኔ አርግሽና።
ክልከላን ለ5 ተከታታይ ቀናት ተግባራዊ ከሆነ በኋላ
አምስት ሙሉ አላነሰም እናትዬ፣ አላነሰም። አምስት ምን አላት? አምስት ለሰፊው ህዝብ ጥቅም ሲባል ለምን ሰፋ አናረግም? አምስትማ ምን አላት? ደግሞ በዚህ ዘመን ጊዜ እንዴት እንደሚሮጥ እናትዬ፣ ትላንት እኮ ነው የሚመስለው 5 ቀን። ስለዚህ ትንሽ ጨመር ታደርጉ ምን
መንግስት ጥያቄዎቻችንን የማይመልስ ከሆነ ተጨማሪ ጠንካራና ረዣዥም እርምጃዎች በተከታታይ ይፋ የሚሆን መሆናቸውን ከወዲሁ አበክረን እናሳስባለን።
እና ታሳስባላችሁ። በ5 ቀን ውስጥ ከ5 ሮብ አልፏል፣ ሐሙስ አልፏል፣ 2 ቀን ነው የሚቀረዋል። ተግባራዊ ባይደረግም ሆኗል ብለን እናስብ። በቃ በቃ እናስብ፣ በአእምሯችን አናስብ። መንገድ ተዘግቶ ነበር፣ በቃ ከቤት አልወጣም ሰው። ከዛ በኋላ ቅድም ትልልቅ ድንጋይ ነበር የተባለው ከትልልቅ ድንጋይ ወደ ረዣዥም፣ ረዥም ስንባል አሁንም እኛ ጥያቄ አለን። ረዥም ሲባል ምን ማለት ነው? በኪሎ ሜትር ነው ርዝመቱ? በሜትር ነው ርዝመቱ? በኢንች ነው ርዝመቱ? በምንድን ነው? በጣት ነው የምንለካው? ኃይለኛ ስንልሳ ምን ማለት ነው? መጀመሪያ እንስማማ። ኋላ ኦዲት ለማድረግ ነው። ተሳክቷል አልተሳካም። አሁን ድንጋዩ ትልቅ ነው አላችሁ። ለእኔ እቺ ትልቅ ሊሆን ይችላል፣ ለሌላኛው ይሄ ትልቅ ሊሆን ይችላል። ትልቅ ማድረጋችሁና አለማድረጋችሁን ለማረም ግንድ አላችሁ። የምን ግንድ እንደሆን ካልነገራችሁ አንዱ ዝም ብሎ ሸንበቆ ግንድ ነው ብሎ ቢጥል መኪና ያልፋል፣ አይከለክልም። ሰው እሱንም ለመገምገም ውጤት ተኮር ስራ ለመስራት ግምገማ ተቀምጠን ሂስና ግለ ሂስ ወስደን ለመገማገም ይጠቅም ነበር። ስለዚህ አሁንም ረዥም ስንል 5 ቀን የነበረው 50 ቀን ነው የሚሆነው። 5 ቀን የነበረው 5 ወር ነው የሚሆነው። ትራንስፖርት መዝጋት የተባለው ትራንስፖርት ማቃጠል ነው የሚሆነው። እሱንም ዘርዘር አድርጋችሁ ለሰፊው ሕዝብ ጥቅም ስትሉ አስረዱ ነው።
በመንግስት የጸጥታ መዋቅር ውስጥ ተገኝታችሁ ተሰማርታችሁ የኦሮሞ ልጆች የተሰማራችሁ የኦሮሞ ልጆች የተላለፈ ወቅታዊ ጥሪ።
አቤት አቤት! ህወሓት እኮ ብሊት ብሊት ከፋፍላ ጥሪ ማድረግ ስትወስድ ወጣቶች፣ የተከበርክ ወጣት፣ የትግራይ ወጣት ሆይ፣ መከላከያ ሰራዊት ሆይ፣ የኤርትራ ህዝብ ሆይ፣ ዛሬ ደግሞ ትናንትና ደግሞ አይኗን በጨው ታጥባ ዲያስፖራ ሆይ አለች እኮ። ዲያስፖራ ሆይ፣ የዓለም ህዝብ ሆይ፣ የቀራት እኮ እግዚአብሔር ሆይ ማለት ነው። እኔ ላል ሁሉ ከምትይ ፈጣሪ ሆይ ብትይ ቀላል ነበር። ህወሓትዬ ሆይ በዛ እኮ። የኤርትራ ህዝብ ሆይ፣ የትግራይ ህዝብ ሆይ፣ ሴቶች ሆይ፣ ወንዶች ሆይ፣ ወጣቶች ሆይ፣ የሀገር ሽማግሌዎች ሆይ፣ ጠቅለል አድርገሽ፣ በቃ ጠቅለል አድርገሽ ሁሉም ትተሻው እግዚአብሔር ሆይ ለሰራሁት በደል ይቅር በለኝ፣ የሰማይ ቤትን አዘጋጅልኝ ብትይ የተሻለ ነው። አሁን እነሱም አሁን ለወጣት ሆይ በመንግስት ውስጥ አሁን መንግስት ውስጥ ተቀጥራችሁ የምትሰሩ፣ ይሄ ለነ ታዬ ደንደአ የተላለፈ፣ ይሄ ለነ ዶክተር አብይ ነው የተላለፈው። እንግዲህ መንግስት ተቀጥሮ የሚሰሩት እነሱ ናቸው። እንደ ለነ ኦቦ ለማ የተላለፈ ነው። ለነ አዳነች አቤቤ የተላለፈ ጥሪ ነው። ለማንኛውም መንግስት ሰራተኛ ሆኖ ኦሮሞ የሆነ ሰው የተላለፈ ጥሪ ነው።
ያለንበት ወቅት ለኦሮሞ ሕዝብ የመኖርና ያለመኖር ወቅት መሆኑን
ሂጂ ሂጂ። የኦሮሞ ህዝብ ያለመኖርና የመኖር በምን ሰበብ ነው የመኖርና ያለመኖር የሚሆነው? በታሪኩ የኦሮሞ ህዝብ የመኖርና ያለመኖር ጥያቄ ውስጥ ገብቶ አያውቅም። ከኢትዮጵያ ህዝብ ተለይቶ በኦሮሞ ላይ የሚደርስ ግፍ የለም። ግፍ ካለ አብረን ነው የምንካፈለው። በረከት ካለ አብረን ነው የምንካፈለው። የመኖርና ያለመኖር፣ ህወሓት ከሌለች የኢትዮጵያ ህዝብ የመኖርና ያለመኖር ይገጥማል ብላችሁ ሞከራችሁ። የኢትዮጵያ ህዝብ እምቢ አለ። ከዛ የኦሮሞ ህዝብ የመኖርና ያለመኖር፣ ህወሓት ነበረች ያኖረችው፣ ህወሓት ነች የማታኖረው። የለም። እናንተ መጣችሁም ሄዳችሁም ለውጥ የለም። እንደውም ስትመጡ ጎታችሁናል፣ አትምጡ ነው የተባላችሁት አይደለም። የመኖርና ያለመኖር፣ ኧረ ታዲያ ሰፊ ያላችሁት የት ገባ? ትልቅ ያላችሁት የት ገባ? የመኖርና ያለመኖር የእናንተ እርዳታ ፈልጎ የኦሮሞ ህዝብ ለመኖርና ለመኖር፣ ለመኖርና ላለመኖር ኢትዮጵያ ኤርትራም I mean የኦሮሞ ህዝብም ሌላውም የኢትዮጵያ ህዝብ ሰርቶ ይኖራል። አምባገነን ካጋጠመ ጊዜ ይሰጣል። እንደናንተ ጥድፍ ጥድፍ አያደርግም። ጊዜ ይሰጣል። ሁኔታውን ያያል። የእናንተንም ተንኮል ያያል። በምን ውጥረት ውስጥ እንደገባ ያያል። ጊዜውን ያጠናል። እናንተን 30 ዓመት ተሸክሟቸዋል። ዶክተር አብይን በ2 ዓመት የምጥል ከመሰላችሁ ተሸውዳችኋል። ረዘመ አደለ? ሆቴል ውስጥ እናንተ ከሆቴል መውጣት ስለማትችሉ አደለ? ሰው ሁሉ እኛን ይምሰል አላችሁ። ረዘመባችሁ አደለ? እውነት እኮ ነው። ከቤት ሳትወጡ እኔ አሁን በ quarantine ምክንያት እንዴት እንደረዘመ ወራቱ እውነታቸው ነው። ረዝመዋል፣ ረዘመ፣ ረዝመዋል። እናንተ 2 ዓመት 20 ዓመት ሆነዋል። 20 ዓመቱ ግን ሁለት ነው የመሰላችሁ። ለምን ስትዝናኑ ነበራ? ቀኑ መሽቶ እንዴት እንደሚሮጥባችሁ በጣም ተጨናንቃችሁ ነበራ። የምትበሉት ምግብ መምረጥ አቅቷችሁ፣ የምትለብሱትን መምረጥ አቅቷችሁ፣ መማገጥ በስቶላችሁ እንዴት አይጠር 20 ዓመት ሁለት መሰላችሁ። ቻሉት፣ ቻሉት። የኢትዮጵያ ሕዝብ ይህን 20 30 ዓመት እንደዚህ ነበር። አሁን እናንተ እንደምትሆኑ ነበር የኢትዮጵያ ሕዝብ የተሰቃየው። ቻሉት። የኦሮሞ ሕዝብ ግን በመኖርና ባለመኖር ጥያቄ ውስጥ ገብቶ አያውቅም። ማና አባቱ የቱ ምድራዊ ኃይል፣ የቱ ምድራዊ ኃይል የኦሮሞን ህዝብ ሊያደርግ፣ የኦሮሞን ህዝብ ማን ያቆማል? አሁን የኦሮሞ ህዝብን ጸጥ ያሰኘው እናንተ በፌዴራል መሳሪያ መስሏቸዋል። አይደለም። No, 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 no። የፌዴራል ኃይል የተሰማራው ለኦሮሞ ህዝብ አይደለም። በኦሮሞ ስር የተሰገሰጋችሁ አናት አናታችሁን ለማለት ነው። የኦሮሞ ህዝብማ ባይተባበር ምድራዊ ኃይል የአፍሪካን ኃይል ሰብስባችሁ ያለም አይቻልም። ህብረተሰብ ማገድ አይቻልም። ተስፋ ቁረጡ።
በመገንዘብ በዚህ አስቸጋሪ ወቅት ከህዝባችሁ ጎን እንድትቆሙ ጥሪያችንን እናቀርባለን። ለአንድ እንጀራ ብላችሁ ህዝባችሁን አትጉዱ። ይህንን ጸረ
ኧረ እንደው ቃል አጠቃቀምም ቀይሩ። መግለጫ መግለጫ አንድ እንጀራ እንጀራሳ የነፍጠኛ አይደለም ወይ? አይደለም። አየህ ከመቀሌ ስጻፍ ነው አትሉማ። ወጡሳ ዶሮ ወጥሳ እንጀራ ላይ ወጥ የለበትም። ድሮ ነው ሰው አንድ እንጀራ የሚበላው። እናንተ አንድ እንጀራ ነበር የምትበሉት። አሁን ለአንድ እንጀራ ብለው ነው እነ ሽመልስ እየሰሩ ያሉት። ኦሮሞን ገለው ነው የሚኖሩት። ህዋትዬ አቤት መጃጃል፣ አቤት አቤት።
ህዝብ ኃይል ለማገልገል ብላችሁ የተወለዳችሁበትን ህዝብ አትግደሉ።
አቤት ህወሓት፣ አቤት ህወሓት፣ አቤት ሲያልቅ አያምር።
ሲያልቅ አያምር፣ ትልቅ ሰው ሲበላሽ አያምር። እነ ስብሐት ነጋ በዚህ ዕድሜ እንደዚህ ተልከስክሳችሁ ለአንድ እንጀራ ብላችሁ አትግደሉ። የተወለደችበትን አሁን ዶክተር አብይ ሄዶ በሻሻን እየገደለ ነው። ሁሉም የወለዱበት ገዳ ለአንድ እንጀራ ብሎ እየገደሉ ነው። እስቲ ህዋትዬ የተኛው ሞኝ ህዝብ ነው ለአንቺ የሚታለለው? ሀጫሉን ገለሽ ለማባበል፣ የህዝቡን ትምህርት ቤት አቃጥለሽ። የኦሮሞ ህዝብ መገንባት እንጂ መናድ አያውቅም፣ ባህሉ አይደለም። የራሱን ንብረት አያቃጥልም። ትምህርት ቤት እዛው ነው የተገነባው። ተሽከርካሪ ጎማ ተገጥሞለት የመጣ አይደለም የተቃጠለው። አየር በአየር አይደለም የተቃጠለው። አየር በአየር የሚነግዱት አይደለም የተጎዱት። እዛው መሰረተ ልማት ገንዘብ አፍስሰው እዛው ጽዳት ሰራተኛ የሚቀጠረው፣ አስተማሪ የሚቀጠረው፣ ተማሪ የሚቀጠረው፣ እህል የሚቀርበው። ሻሸመኔን በማቃጠል ለኦሮሞ ምንድነው የፈየድሽው ህወሓት? የኦሮሞን ህዝብ ወጣት ጉሮሮ ነው የቆለፍሽው። እነሱ ይገነባሉ፣ አንቺ ታፈርሻለሽ። ከዛ ደግሞ የተወለዳችሁበትን ህዝብ አንቺ ስላልተወለድሽበት ነው እስከ ዛሬ ስትገድይ የኖርሽው።
ትዕዛዙን አትቀበሉ፣ ህዝቡን አትደብድቡ፣ አታሸብሩ። በተቻላችሁ አቅም ከቄሮ ጋር እቅድ በማውጣት የትግሉን ተቀላቅላችሁ የቆረጠን ህዝብ ከቄሮ ጋር ከእቅድ በማውጣት ትግሉን ተቀላቀሉ። የቆረጠውን ህዝብ ማንም ኃይል ሊያቆመው ስለማይችል ውሎ ያድራል እንጂ ህዝብ ማሸነፉ ስለማይቀር።
ከቄሮ ጋር ተቀላቀሉ የምትለው ምንድን ነው? ያኔ እሷ የተባረረችው በዚህ መንገድ ነው። ህወሓት ተቀይሯል። አሁን እንትን ቀይሪ፣ ዘዴ ቀይሪ እንጂ የተበላ ቁም ደግመሽ አትሞክሪ ማለት ነው። Of course እናንተ ስትባረሩ እናንተ ውስጥ ሆነው ከቄሮ ጋር ተሰልፈው ነው ጉድ ያደረጓችሁ። አሁን እናንተ እሱን ለማድረግ የምትሞክሩ ነገር እሱ ብዙ አይነፋም፣ Mood የለውም፣ በጭራሽ mood የለውም። ደግሞ እነሱም እኮ ያውቃሉ። እናንተን የጣሉ ሰዎች ናቸው እኮ አሁን ስልጣን ላይ ያሉት። እሱኑ መልሳችሁ መንግስት ውስጥ ናችሁ ከቄሮ ጎን እቅድ እያወጣችሁ ይባላል። እነሱ እነዚህ እያሉ እኮ አይደለም፣ ከእናንተ ጋር ይሄ ቄሮ ጉድ አደረገን አይደለም እያሉ ነው። ማታ ማታ ለቄሮ መረጃ እየሰጡ። በጣም እኮ የተጠና ስራ ነው የሰራው። በጣም እኮ እዚህ መንገድ ዝጋ ሲባል መንገዶች ሲዘጋሉ እንደው ለምን ይታወቅ ነበር እኮ። ያችኑ ዘዴ ለመጠቀም ነው የፈለግሽው። የለም፣ ሎተሪ ወጥቷል፣ እሱ ተፍቋል። ሌላ ፋቂ፣ ሌላ ሎተሪ።
መንግስት ከሚያሰማራችሁ ወንጀል በመታቀብ ነገን ከነገ ተጠያቂነት እራሳችሁን እንድታጸዱ እናሳስባለን። በብሔር ኦሮሞ ከሆናችሁ የብልጽግና ፓርቲ ካድሬዎች።
ለሁለት ከፈላችሁ። የኦሮሞ በኦሮሞ ውስጥ የምትኖሩ ነበረ። አሁን ደግሞ በብሔር ኦሮሞ የሆናችሁ የብልጽግና ፓርቲዎች። ህወሓትዬ ብልጽግና በቃ አንጨረጨረሽ አይደለ? ያደራጀሽውን ምን የመሰለች ፀሐይ የሆነች ህወሓትን ሰረዘብሽ አይደለ? ታሪክ አረገብሽ አይደለ? ህወሓትዬ አንቺም እኮ የቀናት ነው እንጂ የቀረው አንቺም ታሪክ ልትሆኝ እኮ ነው። በህይወት ታሪክሽ እኮ አሁን በቅርቡ ምርጫ ቦርድ ሰርዘንሻል ልልሽ እኮ ትንሽ ነው የቀረው። ከምድረ ገጽ ልንሰርዝሽ ነው አንቺንም። ስለዚህ አንቺም ከማይቀርልሽ መጥፋት ተለማመጂ ካሁኑ ነው። እኔም አማርኛ እንደሷ ተበላሸብኝ መሰለኝ። ጥሩ አይደለም። ቶሎ ልጨርስ። ድሮ በስንት መከራ የለመድኳት አማርኛ ዛሬ የለም። አሁን ለ2 ቀን ይወስድብኛል አማርኛን ወደ እናቴ እኔ ለፍቼ ዋጋ ከፍዬ አማርኛ እንዳትማር የነፍጠኛ እንዳትማር ስሉኝ እኔ መጽሐፍ ቅዱሴን ላንብብ ብዬ ነው በመከራ የለመድኳትን አማርኛማ አታስጠፍብኝም። እንደዚሁ አማርኛ ባይኖር በሀዲይኛ ቢሆንማ እናንተን እንደዚህ ማን ያቃጥልልኝ ነበረ? እናንተስ እኛ ጋር በምን ትመጡ ነበር? አማርኛችንን አማርኛዬን ማታበላሽም። ተይ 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 ተይ። ከዛሬ በኋላ እኔ ለብሔር ብሔረሰቦች የምናገረው ይሄ እንደዚህ አይነት የተወለጋገደ ነገር አላቀርብም። ሶስት ቋንቋ ተደባልቆ የፈጠረ ራሱን የቻለ ሌላ ቋንቋ ነው። የቋንቋ ባለሙያዎች የዛሬን ንግግር ተቀብላችሁ የዛሬን ንግግር ስም ስጡት፣ ግስ curriculum ፍጠሩ። ራሱን የቻለ ትልቅ ቋንቋ ይወጣዋል። ሳስበው የሶስቱም ብሔሮች ቋንቋ ውህድ የሆነ እንትኑ accent ኡ ራሱ ለየት ያለ ነው።
የማንም accent የለበት። የኦሮሞ accent የለበት፣ የትግራይ accent የለበት፣ የአማራ accent የለበት። ለየት ያለ ነው። ያው ጥሩ ፈጠራ ነው።
የኦሮሞ ትከሻ ላይ ዳግም
Tone ኡ አይታችኋል። የኦሮሞ ለዛው ራሱ እኮ የሌለ ነው ሰምተን የምናውቀው። የኦሮምኛ ለዛው ኦሮምኛ ሰው ሲያወራ እንዴት አባቱ ነው የሚጣፍጠው ለጆሮ። ትግረኛም ይጣፍጣል በጣም። ይሄኛው ግን ደረቅ ያለ በቃ ኦሮሞ የላ እንደዛ አይነት አይባልም።
ለማንሰራፋት በመዳዳት ላይ ያለውን የነፍጠኛ ስርዓት በማገልገል ላይ ያላችሁ መሆናችሁን አውቃችሁ ከአድራጎታችሁ እንድትቆጠቡና የትግላችን ጎራ እንድትሰለፉ ጥሪ እናደርግላችኋለን።
ድገሚ በእናትሽ።
ለጠላት ኃይል ጋሻ ሆናችሁ ህዝባችሁን በመግደል እና በማፈን ላይ መሰማራታችሁን በማቆም የህዝብን ጎራ ተቀላቅላችሁ ከተጠያቂነት እንድትድኑ እናሳስባለን። ለነገያችሁም እንድታስቡ እንላለን።
አቤት እኮ ህወሓት እኮ የዛሬን ብቻ አይደለም የወደፊትንም ሁላ ታስብልናለች፣ ታስብልናለች። ለካ አንቺ ደግ ህወሓትዬ፣ አንቺ ሆደ ቡቡ፣ አንቺ ገራገሮ ህወሓትዬ መቀሌ ቁጭ ብለሽ የፍንፍኔ ነገር ብሔር ብሔረሰቦች ምን በልተው ነው የሚያድሩት? እኔ ከወጣው ወዲህ 2 ዓመት ሙሉ ቁርስ በልተው ነው? ደቡብ ላይ እንዴት ነው? ኛንጋቶም አካባቢ ጎርፍ መጥቶ ይሁን ትላለች። ወጣ ለብሔር ብሔረሰቦች ምን በልተው ምንስ ለብሰው ይሁን? ግንቦት 20 ላይ አሸብርቀው አልብሼ አልብሼ አስቀድሼ ማወጣው ያ ብሔሮች ብሔረሰቦች ምን ሆነው ይሁን? አልፋ እኮ ስለ ነጊያችንም ጭምር ነው የምታስበው። የብሔር ብሔረሰቦች ጉዳይ ምን ሊሆን ይችላል? ነገ ምን ሊሆን ይችላል? በስንት መከራ ስንት ወጪ አውጥቼ የህገ መንግስት ቀን ብዬ፣ የብሔር ብሔረሰቦች ቀን ብዬ፣ ህብረ ቀለማት ብዬ አሳዘንሽ አይደል? ሰላም ነን እኛ ሰላም ነን። አንቺስ እንዴት ነሽ? እኛ ብሔሮች ሰላም ነን። አንቺ ከሄድሽ ወዲህ ሰላማችን በዝቶ ነፃነታችን በዝቶ አለን። አልፎ አልፎ ትመጭና ከምትበጠብጪው ነገር ውጭ እኛ ሰላም ነን። እንኳን ለነገያችን እንድታስብ ዛሬ በተውሽልን፣ ዛሬ እንብላበት፣ ዛሬ እንኑርበት፣ ተይን፣ አታቃጤን። ፍቅር እኮ በአንድ በኩል አይሆንም። አንቺ ወደሽናል፣ እኛ ግን ህወሓትዬ በቃ አብቅቷል። የእህል ውሃ ነገር ሆኖ ጨርሰናል፣ ጨርሰናል፣ ተፋተናል። የለም የለም፣ እንደ ይሉኝታም ምኖርሽ እንጂ ይሉኝታም ምኖርሽ ምንድን ነው ፍቅር እንደዚህ አንከራተተሽ? የአዲስ አበባ ፍቅር፣ የሸበሌ ፍቅር፣ በተለይ በተለይ የ4 ኪሎ ፍቅር ናላሽን አገርሽቶብሽ ግን ምን ይደረግ፣ ኢትዮጵያ ታግደረደረች ለእናንተ ለህወሓቶች። ኢትዮጵያ በጣም 27 ዓመት ሙሉ ስትገዟት የነበረች አሻፈረኝ ያዙኝ ልቀቁኝ አለች። በቃ ኢትዮጵያ ሙሽሪት ሆነች። በቃ የለችም ኢትዮጵያ። በቃ በምስራቅ አፍሪካ ሽርብትን ስትል አይታችኋል እንዴት እንደሚያምርባት ሽርብትን። ግብፅ ደግሞ ትንኮሳ ጀምራለች። ግብፅ የፍቅር ይሁን የጥል የግብፅም እናውቃለን። ህወሓቶች ግን የለም፣ ያረጀ ፍቅር ሰላም ተበላሽቷል። ሌላ ነገር ፈልጉ። ስለ ወደፊታችን አሰብሽ አይደል? እናመሰግናለን። ምዕመናን አመስግኑ፣ አመስግኑ። ስለ ነገያችሁም ጥሩ ነው አለች፣ ጥሩ ነው አለች እኮ አለች እኮ። ተሳስታ ይሆን አናቅም። ስለ ነገያችን አሰበች፣ ዛሬያችንን እየገደለች።
ዛሬ ህዝባችሁ እንባውን አፍስሶ ደሙን ለትግል አፍስሶ በተዘጋጀበት ወቅት ወደ ህዝብ
ህዝቡ እንባውን አፍስሶ already እኮ አፍስሷል እያለች ነው። ህዝቡ ደሙን አፍስሶ በትግል ደም ታፈሳላችሁ እንጂ አፍስሳችሁ ወደ ትግል አትገቡም። ደሙን አፍስሶ ተዘጋጅተዋል። ምን ማለት ነው? ለምንድን ነው እንደዛ የሆነው? የአማርኛ ችግር ነው ለማለት የፈለጉት ህዝቡ ደም ለማፍሰስ ተዘጋጅቷል። እና ደም ለማፍሰስ ተዘጋጅተዋል ነው ማለት የፈለገችው። ቆይ ላጥፋ። አንድ የሆነች ይቅርታ፣ በጣም ቤት የምታጸዳ ማሽን ነች።
ይቅርታ alarm ላይ ሞልቼ ነበረ። ይቅርታ በጣም እያጠቃለልኩ ነው። እስቲ ትጨርስ። አይ ለካ አልቋል።
ትግል ተቀላቀሉና ታሪካችሁን እንደ አዲስ አስመዝግቡት እንላለን። ድል ለኦሮሞ ሕዝብ! የኦሮሚያ ቄሮ፣ ሰኔ 30 ቀን 2012፣ ፊንፊኔ ኦሮሚያ።
ድል ለህወሓት ለማለት ነው የተፈለገው። ፍንፍኔ ሳይሆን ቦታው መቀለ ነው። እኛ የዚህ መግለጫ ዱካ ዱካውን ስንከተል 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 መቀሌ ነው ደርሶ የቆመው። ኮከቡ አካባቢ ደረሰን። ወደ ፍንፍኔ አለ ተከትዬ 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 መቀሌ ላይ ነው ምልክቱ የሚቆመው። መቀሌ የታ ብዬ ወደዛ አይሄድም። የለም፣ የፍንፍኔ ሽታም የለበትም፣ የቄሮ ሽታም የለበትም፣ የኦሮሞ ሽታም የለበትም። ይሄ ሙሉ ህወሓታዊ መግለጫ ነው። የጻፈችው ህወሓት፣ የተነተነችው ህወሓት፣ ያነበበችው ሸኔ፣ ሸኔ አንባቢ፣ ህወሓት አርቃቂ። አቤት አቤት ወዳጅነታችሁ! ጸሐፊ፣ አንባቢ፣ ራፖርተር ሰሞኑን ባንዲራም ይዛችሁ የሰላም ያርግላችሁ። እኛ ምንም አንልም። ቀናም እኔ በህወሓትና በሸኔ ፍቅር የምትቀኑ ሰዎች ስነ ስርዓት፣ ስነ ስርዓት፣ በሰው ፍቅር አንድ ሰው የፍቅር መቀስ እየሆናችሁ ተው ተው፣ ይዋደዱበት እንዴ። ሁሉም ከግጣሙ ጋር ያጁ በየአደባባዩ አለ እስካርባቸውና ይሄ እናንተ እኔ እንደ ፍቅር ያርግ ወለጋ መቀሌ ከምትመላለሱ እኔ እንደውም እኔ የሚመርጥ ፍንፍኔ ገብታችሁ የቃሊቲ ወይ ደግሞ ወደ ዝዋይ ሮቢት በቦታ ተጠብቆ ብሔረሰብ ተጠብቆ ኢኮኖሚው እያደገ በ11 11 ነጥብ እናደርጋለን። ኢኮኖሚው ማዕከላዊ ዴሞክራሲያዊ ጠብቆ መግለጫው ላችሁ ምናችሁም እዛ ይቻላል። ያመኘው እናንተ ርቀት ያስከፋ ዋጋ ይቆራረጣል አይደል? ምን አባት ላል ልጨርስ በቃ። አየህ ስለ ፍቅር ውስጥ ገባው እንደ ጣልቃ እኔ ጣልቃ አልገባውም። ፍቅራችሁ ይስመርላችሁ። ለእናንተ እኔ ምኞቴ መንግስትም እንዲያደርግ አጥብቄ የምፈልገው በዚህ ፍቅር ላይ መንግስት I don't know ምንድን እንደሆነ ችግሩ ወደፊት ይስተካከላል። ድምፅም ካስቸገረ ምንም ማድረግ አልችልም። ለዛሬ በዚህ ጊዜ What's wrong?